እንግዲህ ከዛሬ ጀምሮ ሁላችሁም ተዋውቋት። አዲሷ ስራውን የተቀላቀለችዋ ቅምጥል ነች።
Excuse me፣ ስለምን ስራ እያወራ እንደሆነ አልገባኝም። ሲቀጥል ያለ ፍላጎቴ እዚህ ከተኛሁበት suddenly በመምጣታችሁ ራሱ ግራ ገብቶኛል።
ብዙ አትንጣጪ። ከዛሬ ጀምሮ በእኔ ስር ነሽ። ሳንጁ ለእኔ አሳልፎ የሰጠሽ አሻንጉሊቴ ነሽ።
Repeat me, am I your doll? የማይመስል ነገር አታውራ። አሁን ከዚህ ልቀቀኝ። ሳንጂ ይኸውልህ፣ surprise ልታደርገኝ አስበህ ከሆነ በጊዜ ንገረኝ። እኔ እንደዚህ አይነት መጃጃል አልወድም።
መበጣጠሱን ትተሽ የምልሽን ስሚኝ። ከዛሬ ጀምሮ በእኔ ስር ያለሽ ሴተኛ አዳሪ ነሽ እያልኩሽ ነው።
What? Are you telling me to be a prostitute?
ሳንጁ፣ ምንድን ነው ያመጣብኝ? አማርኛ እየተነጋገርን መግባባት አንችልም እንዴ?
ዜድ አትፍረድባት፣ ትንሽ ያማታል፣ እብድ ነች።
ልቀቀኝ። እኔ እብድ አይደለሁም። እሺ፣ እኔም ፒናል ስለማታውቁኝ ነው። እንደዚህ አይነት violence በእኔ ላይ ማካሄድ አትችሉም።
አንተ እውነትም እብድ ናት እንዴ? አይ በቃ በቃ፣ ለእሷ ቢጤ ለአንዱ እብድ አሳልፈን እንሰጣታለን። ይኸውልሽ መወራጨቱን ተይና ከነገ ጀምሮ ስራ ትጀምሪያለሽ። ደግሞ ብዙ ባታስቸግሪኝ ጥሩ ነው። እሺ?
This kind of dirty work will not work me. I will see you. እሺ?
እኔ ከዚች ልጅ ጋር ተነጋግሬ መግባባት አልችልም። ታሪኩ፣ አንተ ከእሷ ጋር መግባባት ትችላለህ አይደል? እንግሊዘኛ ትችላለህ አይደል?
ኧረ ዜድ፣ እኔ እኮ እንግሊዘኛ አልዳፈርም።
በቃ ይኸውልሽ ኤዶምን ብትሆን ስለ ስራው አንዳንድ ነገር ታስረዳሻለች ፈረንጇ። እኔ ከአንቺ ጋር እዚህ አልደናቆርም። እሺ ቻው ሚጣ።
ምነው አሌክስ፣ ደህና አትመስለኝም። ችግር አለ?
ካልጠፋ ሰፈር በዚህ ሰፈር ይዘሽ ነው የምትመጪው።
እህ አንተ ደግሞ ለካፌው እንጀራ የሚያቀርቡልን ሰዎች እዚህ ሰፈር መሆናቸውን ረስተው ነው? ካፌ ከመግባታችን በፊት እኮ እንጀራቸውን እንዲያስተካክሉ እንድነግራቸው ብዬ እኮ ነው።
ቢሆንም በአስፓልቱ መሄድ እንችል የለ?
ያምሃል እንዴ? ዙሪያ ጥምጥም እኮ ነው። ሰሞኑን ግን አንተና ብርሃን ልክ አይደላችሁም። ትናንትም አርፍዳችሁ ነው የመጣችሁት።
አይደል?
አሌክስ እያዳመጥከኝ ነው? ግን ትኩረት ቤቱ ጋር ነው። የምታውቀው ሰው ቤት ነው?
አሬት አባታችሁ አውቃችኋለሁ። ይሄ ብርሃን ነው እንጂ።
ብርሃን ምን?
እዚህ ቤት ያለችውን ብሌን የምትባለዋ ልጅ አፍቅሮ ነዋ።
ምን?
ይቅርታ አስቱካ፣ ብርሃን ሌላ ሴት እንደሚወድ ነገርኩሽ አይደለ? እኔ እኮ እንደዚህ አይደለም ልነግርሽ የፈለኩትሽ፣ ቀስ ብዬ ደገፍ አድርጌ ልነግርሽ ነበር።
ይሄ ሊሆን አይችልም።
ሆነ እንግዲህ ምን ይሁን ነው የምትይው? ደግሞ አንቺ ብርሃን እንደ ወንድምሽ አይደለም የምታየው? ምን ችግር አለ? ወንድምሽ ደግሞ ሌላ ሴት ሲያፈቅር ደስ ሊልሽ ነው የሚገባው።
በቃ ከዚህ በላይ ወሬ ሳታበዛ እንሂድ።
ይሄ idiot አላወቀኝም ደግሞ። እኔ ፒና እንደዚህ ማድረግ አይችልም።
የኔ እህት፣ ለምን ተረጋግተሽ ለማሰብ አትሞክሪ?
I think ይሄ lifestyle ተመችቶሽ ምትሰሪ ሴት ነሽ መሰለኝ። እንደናንተ ያለኝን ሁሉ ነገር እሺ ብዬ የምቀበለው መስሎት ከሆነ ተሳስቷል። እሺ።
እኔ እንኳን ወደዚህ ህይወት ከገባው ሳምንት ቢሆነኝ ነው። እዚህ ያየሻቸው ሴቶች በሙሉ ከዚህ ህይወት ለመውጣት መውጫው ቀዳዳው የጠፋቸው ናቸው። ይኸውልሽ ዜድ የተባለ ሰውዬ አረመኔና ኃይለኛ ነው። እሺ።
ለእናንተ ነው ኃይለኛ። ይኸውልሽ ለሰፈሮቼ ልጆች ብደውል እዚህ የምታያቸው አንዳቸውም አይተርፉም ነበር። ሲጀመር እኔ ከአንቺ ጋር ምን አለፋልፈኝ አልደውልም። Where is my phone? ሰርቃችሁኝ ነው?
አትልፊ የኔ እህት፣ ምናልባት ሞባይልሽን ወስዶብሽ ይሆናል። ምክንያቱም ደግሞ በዜድ ስር ከሆንሽ ስልክ እንድትይዢ አይፈቀድልሽም።
So ሰርቀውኛል ማለት ነው እነዚህ ሌቦች። So simple.
አሁን የሆነች ስራ ላይ ስለሆንኩኝ ነው ጋሺ፣ ሌላ ቀን እደውልልሃለሁ።
ታሪኩ ቤት እዚህ ነው አይደለም?
ኦ አባታችን፣ ታሪኩ ከለቀቀ ወራት ሆኖታል።
አባተ ነኝ የፎርቱና አባት።
ዝግ ነው father።
የቡና ቤት ሴት ሆና እየሰራችልን ነው።
አንተ በቃ በዳይናሽ ትፍታታበታለህ አይደል? አሁንማ መክፈል እንዳለብህ ሁላ ረሳህ።
ኧረ ተው ሂድ። እኔ አንተን ገንዘብ ይዤ ከሀገር አልጠፋም። የምር ግን አንተ ወንድሜ ባትኖር ኖሮ ምን ይውጠኝ ነበር?
እየሄድክ እባክህ። አረ brother ፋዙካሽ ከሽ ያሳያሉ ነው።
ይህ ሰውዬ ምን አድርግ ነው የሚለኝ? በእናትህ ሀጭ።
እስቲ ለሳምባ እንኳን አስብላት።
አጉል ለእኔ ሀሳቢ ለመምሰል አትሞክር። የአንተ ልጅ እንደሆነች ፍርቱና ናት። ለእሷ ብቻ ትጨንቅላት።
እስቲ አሁን ቤት እንሂድና ስላየው ነገር በደንብ አስረዳኝ።
ምን ቤት አስኬደን? ውጣ ብለህ አባረኝ አይደል እንዴ? ደግሞ ምንም ማስረዳህ ነገር የለም። አንድ ውሸታም አስረዳ አላስረዳ ለአንተስ ቢሆን ምን ሊጠቅም?
እስቲ በእኔ ቦታ ሆነህ ለምን አታስብም? ፉርቱና እንዴት ይሄን ታደርጋለች ብዬ ልቀበል? ለማንኛውም አየው ስለምትለው ነገር ቤት መጥተህ ልትነግረኝ ትችላለህ። ቤት እጠብቅሃለሁ።
ምንድን ነው ቆመሽ የምታፈጪው?
ኤዶ ሚስት እንደነበረች አላውቅም ነበር።
ማወቅ እኮ አይጠበቅብሽም። ኤዶም ናት ባሌ ነው ብላ የቀባጠረችልሽ።
ለምን በዚህ ልክ ትጨክንባታለህ? እሷ እኮ ህይወቷን ሙሉ አንተ ነው አሳልፋ የሰጠች።
አንቺ ችጋራም፣ ስለማይመለከትሽ ጉዳይ እንዳትገቢ ነግሬሽ ነበር አይደለም? ስለ ኤዶም ማሰብሽን አቁሚ። ማሰብ ካለብሽ ስለ ራስሽ ህይወት ብቻ አስቢ። እሺ?
እሷ እኮ አሁንም እንደ ባሏ ነው የምታይክ። እስቲ አስበው፣ አሁን አብረን እንዳደርን ብታውቅ ምን ልታደርገኝ እንደምትችል እስቲ ገምት።
ልገምት? የምትቦጫጭርሽ ይመስለኛል። ትሰሚኛለሽ? እንደዚህ አይነት ተራ ጉዳይ የሚያሳስበኝ ይመስልሻል እንዴ? አንቺ ሞሽ ያቺ ኤዶም አታስጨንቁኝም። እሺ?
ግን እኮ
ሎሽኑን የት እንዳደረጋችሁት ልትነግሪኝ ትችያለሽ?
እዚህ ነው።
አሌክስ።
ወይ አስቱካ፣
ዛሬ ከስራ በኋላ የት ነህ?
የት አባቴ እሄዳለሁ ብለሽ ነው? ወይ እዛው ሰፈር ተጎልቼ እውላለሁ፣ ካልሆነ ገብቼ ይጋደማለሁ።
ዛሬ ብርሃን class አለው?
አይ አስቱካ፣ ምን እሱ ነገር ግራ የገባው ነገር ሆኗል።
ማለት?
Class ይገባል ስትዩ አይገባም፣ አይገባም ስትዩ ይገባል። ያቺ ብሌን የምትባለን ሰይጣን ካወቀ ጀምሮ እኮ ነው። እሱም ዞሮበት እኔንም አዞረብኝ እንጂ።
ለመሆኑ የተዋውቀው ነው? እኔ እዚህ ካፌ እንኳን በስርዓት ሴት ሲያወራ አይቼው አላውቅም። የተዋውቀን ነው አለ።
ምን እሱ ይናገራል ብለሽ ነው ይመስለኛል። ግን ሰከም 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 እያለ ሲሄድ እሷ ደግሞ ቀጭ ቋ ቀጭ ቋ ስትል እዛ ይሆናላ ደገፍ አድርገው የተገናኙት።
ተገናኝተው?
የተገናኙት ስልሽ ደገፍ ያደረጋት መስሎሽ? አረ እንደዛም አይደለም፣ የተዋወቁት።
አሌክስ፣ ዛሬ ብቻ ላገኝ ፈልጌ ነበር።
በእውነት አስቱካ፣ ዛሬ ብቻዬን ልታገኘኝ ደገፍ ልታስቢኝ ማለት በሰላም ነው ብቻዬን የምታገኝ?
በሰላም ነው፣ ግን ብቻህን ባገኝ ደስ ይለኛል። ብርሃን እንዳይኖር አድርግ። ወደ ማታ ላይ ቤታችሁ እመጣለሁ።
ኦ romantic night ነው በይኛ። በማታማ ምርጥ ነው። በእናትሽ እንዴት ያስደስታል ይህን ምሽት አስቱካዬ።
ወሬ አታብዛ፣ የማወራ ነገር አለኝ። ግን ዛሬ ብርሃን የግድ ትምህርት ቤት ብሄድ ጥሩ ነው።
ወዶ ነው ይሄዳታል። ጆሮውንም ቢሆን ቆንጥጬ አስኬደዋለሁ እንጂ አይቀራትም።
አስቱካዬ፣ እንዲሁም አንቺ ፈልጊ እንጂ አሁን ካለበት ትምህርት ቤት አውጥቼ አዳሪ ትምህርት ቤት ራሱ ላስገባው እችላለሁ። ዛሬ ማታ እኮ ደጋፍ ስልንል አይደል አስቱካዬ? አይደለም?
ለምንድን ነው ግን እንደዚህ እየረዳኸኝ ያለው?
አሁን አሁን ለምን እየረዳሁሽ እንደሆነ ለራሴም እየገባኝ አይደለም።
እና ታዲያ ይሄን ያክል የምታዝንልኝ ከሆነ ለምን እዚህ ሁሉ ጉድ ውስጥ ከተትከኝ?
እኔ ስራዬን ነው እየሰራ ያለሁት። ከቻልሽ ግን ማታ የተፈጠረውን ነገር ለማንም ባታወሪ ጥሩ ነው። ዜድ ከሰማ ጥሩ ነገር አይፈጠርም።
ይቅርታ።
ደህና ነሽ ፍርቱና? ደንግጠሻል። ሰውየው ምን አድርጎሽ ነው?
አይ ምንም አላደረገኝም። ግን እየተከታተልከኝ ነበር እንዴ? ቆይ እንዴት አወክ እዚህ መሆኔን?
ይሄ እኮ ለእኔ በጣም ቀላል ነገር ነው። ፍሬ ጉዳት ደርሶባት እሷን ቤት አርሼ ስመለስ እነ ቡጥና ተከትሎች ስለነበረ እነሱ ናቸው እዚህ መሆንሽን የነገሩኝ።
ፍሬ ምን ሆነች?
አይ ቀላል ጉዳት ነው። የልጇ አባት አግኝቷት ሲደበድባት ደርሰንበት ዋጋውን ሰተነው ነው የተመለስነው። አንቺ ግን ወዴት እየሄድሽ ነው የተገናኘነው?
እባክህን ታሪኩ፣ እኔ ይህን ስራ መስራት አልችልም። ለዚህ የምሰጠው ብር ሲያስጨንቀኝ ሰውየውን ሰርቄ ወጣው። እውነት የኔ ባህሪ አይደለም ይሄ።
ስለዚህ ሳያወጣሽ ብሩን ሰርቀሽበት መጣሽ?
አቤ ሙት፣ እኔ እንደዚህ ማድረግ ፈልጌ አይደለም። የእውነት እኔ ሌባ አይደለሁኝም።
በጣም ጥሩ ጎበዝ፣ እንኳንም ሰረቅሽው። አዎ አንቺን ወደዚህ ስራ ካስገባው ጀምሮ አንድ ቀን የሰላም እንቅልፍ ተኝቼ አላውቅም። ለማንም ማላዝን ልጅ ለአንቺ ማዘን ጀምሬያለሁ።
ላምን አልችልም። ምናልባት እንደዚህ እያልክ ያለኸው ለሌላ ተንኮል እያመቻቸኝ ይሆናል።
በፍጹም ፍርቱና፣ ጸጸት ተሰምቶኛል። አሁን ራሱ እየሮጥኩ የመጣሁት ይዞሽ ከወጣው ሰውዬ ላስመልጥሽ ነበር። ገላሽ እንድቸረችር ያልፈልግም።
ነገሩ ሁሉ ግራ እየገባኝ ቢሆንም የእውነት የምታዝንልኝ ከሆነ ግን ከዚህ ሲኦል አውጣኝ።
እንደዛ ማድረግ አልችልም። ከቻልሽ ግን እርሺው ማታ የተፈጠረውን ነገር። እዚህ ቤት ውስጥ ማውራት የለብንም።
ግን ልትረዳኝ ይገባል። ቢያንስ የአቤን ድምፅ አሰማኝ። ቆይ ምን ያክል ሊጨነቅ እንደሚችል ለምን አታስብም?
አላስብም። ካሰብኩማ በጸጸት እታመማለሁ። አንቺን አስደውዬ ራሴን ችግር ውስጥ መክተት አልፈልግም።
ታዲያ የኔ የህይወት መጨረሻ እዚህ ገሃነም ቤት ውስጥ መቀጠል ነው? ልትረዳኝ ትፈልጋለህ፣ ግን አትረዳኝም። ለምን?
ለምን እንደሆነ ባላቅም ከመጣሽ ጀምሮ ከአቢጊያ ጋር ትመሳሰይብኛለሽ።
አቢጊያ? ማናት አቢጊያ?
አቢጊያ የኔ የቀድሞ ጨካኟ ፍቅረኛ። አንቺን ሳይ በፍቅሯ የከነፍኩላትን አቢጊያን ትመስኛለሽ።
ይበልጥ ግራ እያጋባኸኝ ነው።
የአቢጊያን በደሏን ሳይሆን ፍቅሯን እንዳስታውስ ስለምታደርጊ በቃ ከሌሎቹ ይልቅ ለአንቺ ማዘን ጀምሬያለሁ።
አንተ ሰውዬ ጤነኛ አትመስለኝም።
ብርሃን፣ ዩኒፎርምህን ቀይረን አንወጣም እንዴ?
ቆይ ይሄ ምን አይነት ትንግርት ነው? ምን እየተካሄደ ነው ያለው?
እኔ ምንም አልገባኝም። እርግጠኛ ነኝ ይህች ብሌን የምትባለዋ ልጅ ግን በአካል አግኝታታል።
አንተ ደግሞ በዚህ ሰዓት ምን አይነት ቀልድ ነው የምትቀልደው?
ታዲያ እናቷ ለምንድን ነው ዱባይ ነች ያሉ?
እና አንተ አብዳል እያልከኝ ነው? እኔ እንጃ። ሲመስለኝ ግን የሆነ ልክ ያልሆነ ነገር አለ። ከዛ ሰው ጀርባ አንድ ነገር አለ እንጂማ ብሌን በድንገት እንደዚህ ልትሰወር አትችልም። ይህን ነገር ማጣራት አለብን። ብሌን አደጋ ውስጥ ነች።
ተው እባክህ፣ ራስን ችግር ውስጥ አትክተት። ደግሞ የአስራ ሁለተኛ ክፍል ተፈታኝ መሆን እንዳትረሳ። ተዋት እባክህ፣ እርሳት።
እንዴት ነው እንደዚህ የምትለው? ፈርተህ ነው? ከፈራ ተናገር። ያላንተ እርዳታ ሁሉም ነገር ማድረግ ይችላሉ።
አንተ ምን ነው የምታወራው? በዘራችንም ፈሪ የለም። እሺ እኔ አሌክስ እኮ ነኝ ሰውየው። ስንቱን የማይረባ ነው በአንድ ቦክስ ዱቄት ያደረኩት።
ስለዛ ቤት ማጣራት አለብን። ብሌንን ካላገኟት በጭራሽ እንቅልፍ አይወስደኝም።
በል በል በል፣ አሁን ተነስና ሰዓት ሄዷል፣ ወደ ትምህርት ቤት ሂድ።
ዛሬ ሙዴ ጥሩ ስላልሆነ የሚሄድ አይመስለኝም።
Excuse me፣ ምን እያልክ ነው? ትሄዳታለህ፣ ትምህርትህማ መስተጓጎል የለብህም። በፍጹም አትስተጓጎልም። ትሄዳታለህ።
አቤት አቤት፣ ከመቼ ጀምሮ ነው ትምህርት ቤት ካልሄድክ እያልክ የምትመክረኝ? እስከ ዛሬ ከትምህርት ቅርና አዳብሬ ነበር የምትለው።
ድሮ ነው እሱ፣ ድሮ ቀረ። አሁን ግን ለአንድ ሀገር ምሰሶ ትምህርት ነው። ያልተማረ ዜጋ ያላት ሀገር አትቀጥልም እንደ ሀገር። ስለዛ አንተ ደግሞ መማር አለብህ። ጎበዝ ተማሪ ነህ። በል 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 በል፣ ተነስ ተነስ፣ ዩኒፎርምን ቀይርና ውጭ እጠብቅሃለሁ። ተነስ ተነስ ተነስ።
እሺ።
ተነስ ተነስ። በቃ ቶሎ ና፣ ውጭ እጠብቅሃለሁ።
ሴቶች ጨራረሳችሁ? ታሪኩ እየጠበቀን ነው። መውጣት እንችላለን። አንቺ ለዛሬ ረፍት ነሽ፣ ነገ ግን ስራ ትጀምሪያለሽ።
መቼም አይሆንም።
ብዙም ከህፃን ጋር መለፋለፍ አልወድም። እሱን ነገ ሲነጋ ምናየው ይሆናል።
This is crime። ለምን ደደብ ትሆናለህ?
ማንን ነው አንቺ? ማንን ማን አባሽ ነው ደደብ ያልሽው አንቺ? ማንን እ? ማንን ነው ደደብ ያልሽው? ይኸውልሽ እዚህ ቤት እስካለሽ ድረስ ህፃንነትሽን ታቆሚያለሽ። ችጋራ አንቺ ፍርቱና፣ ለምን አባሽ ነው ልብስሽን ያልቀየርሽው?
እስክትመጣ እኮ እየጠበቅኩ ነበር።
ለምን ሲባል?
ትንሽ አሞኛልና እረፍት ፈልጌ ነበር።
ቀልደኛ ነሽ እባክሽ። ገና 2 ቀን ሰርተሽ እረፍት ትያለሽ እንዴ? አያዋጣኝም። ልብስሽን ቀይሪና ተንቀሳቀሺ።
የእውነት አሞኛል በጣም። ብሌን እባክሽን አስረጂው።
ብሌን ምንድን ነው የምታስረዳኝ?
በቃ ዜድ አክስቷ ከች ብላ ነው።
እንደዛ አትይም እንዴ ታዲያ? ብርቅሽ ነው እንዴ? ዳይ ሌሎቻችሁ ተንቀሳቀሱ፣ ውጡ።
አይ እንኳን ደህና መጣሽ ንግስት ሆይ።
ምን እያደረክ ነው?
ያንቺን መምጣት ምክንያት በማድረግ love story dinner ምርጥ ራት እየሰራሁልሽ ነው። ዱባ ወጥ።
ዱባ ወጥ? ለመሆኑ ብርሃን ትምህርት ቤት ሄዶ ነው ያስጠራል?
በሚገባ። ግቢ እስቲ ከብርድ ላይ አልጋውንም በደንብ አንጥፌዋለሁ። ቁጭ በይ እስኪ።
እንዴ እነዚህ ናቸው እንደ የቤቱ ሴት አቅራቢዎች? የሆነ ብርድ ብርድ የሆኑ ቸከሶች አንድ ያላቸው።
ምን ዋጋ አለው? ዋጋችሁ አይቀመስም። High class ናቸው።
አይ አንተ እዚህ ብቻ መስሏል ያሉት። መላ ከተማ ውስጥ ያሉ ሴተኛ አዳሪዎች በቁጥጥራቸው ስር ነው። ለአንተም በኪስ ልክ ተዘጋጅቶልሃል።
ህሊናዬ አይክደውም ስጦታሽ ልቦናዬ አንደበቴ አይቀጥም ቃል አይታጠፍ ከቶ አይዛነፍ።
I don't know። እኔ ላይ እጁን በማንሳቱ እንዲጸጽተው ነው የማደርገው።
የኔ እህት፣ ሰውየው እንደምታስቢው የዋዛ ሰው አይደለም። እሺ።
እኔንም ስለማታውቂኝ ነው እባክሽ። ግን ትኩር ብዬ ሳይሽ ፊትሽ አዲስ አልሆነብኝም።
እኔ ግን አላወቅኩሽም።
አትዋሺ፣ ታውቂኛለሽ እባክሽ። I think የአባኮራ ሰፈር ልጅ ነሻ?
አዎ ነኝ። እኔ ግን ላውቅሽ አልቻልኩም።
I know it። ቅድም የት ነበር ማውቃት እያልኩኝ ነበረ።
I don't believe this። ቅድም ፍርቱና ሲል ሰማሁ ልበል?
አዎ ስሜ ፍርቱና ነው።
ሙካቢል ሱቅ አካባቢ ነዋ ቤትሽ። ፍርቱና እንዳትሆኚ የቤቢ እህት።
ምን ቤቢን ታውቂዋለሽ እንዴ?
ድብና አድርጌ ነው የማውቀው። እንደውም ይገርምሻል እህቴ ውጪ ልትወጣ ነው ምናምን ሲለኝ ነበረ። ለካ አንቺ እዚህ gold digger ሆነሻል።
ምንም ነገር እንደምታዩ ነው። ተገድጄ እዚህ ህይወት ውስጥ ገብቻለሁ። ግን አንቺንም ፈጣሪ ረድቶሽ ከዚህ ህይወት ከወጣሽ አላየሽኝም። እሺ።
ለምን መደበቅ ፈለግሽ? ሁሉም ነገር አምነሽበት እንዴ የምትሰሪው?
ምንም ላስረዳሽ አልሞክርም፣ ምክንያቱም ማንም ሊረዳኝ ስለማይችል። ቆይ ግን ከቤቢ ጋር ምንድን ነው ግንኙነታችሁ?
Well እንግዲህ ቤቢ እንኳን ፍቅረኛዬ ነበር።
ግን አንድም ቀን ፍቅረኛ እንዳለው ነግሮኝ አያውቅም።
እኔም እንደ ፍቅረኛዬ ቆጥሬው አላውቅም።
እኮ ለምን ሲባል?
ይመጥነኛል ብዬ ስለማላስብ ነዋ።
እና ካልመጠነሽ ለምን ቀረብሽው? ደግሞ እኮ ቤቢ ሲያዩት አስቸጋሪ ቢመስልም ውስጡ መልካም ሰው ነው።
Comic ነገር ነሽ ልበል? ለወንድምሽ promotion የሰራሽ ባልሆነ። አሁን ቤቢ ምን ነው መልካም ሰው? እኔ እንኳን እንዳዳብረኝ ነበር አብሬ የሆንኩት። የሆነ ተራ ውዳቂ ነገር አይደል እንዴ?
አንቺ ነሽ እሺ እንደዚህ አይነት አስተሳሰብ ስላለሽ ተራ ውዳቂ ሆንሽው። በዚህ ልክ ወንድሜን እንድትናገሪብኝ አልፈልግም። እሺ ይኸውልሽ፣ እንደውም አንቺ ነበርሽ መኩራት የሚገባሽ ቤቢ ፍቅረኛሽ ስለሆነ። ምንም እንኳን ሱሰኛ ቢሆን ወንድሜ ጥሩ ሰው ነው። ትሰሚኛለሽ? ወንድሜ ቀልድ አላውቅም።
ይሄን ያህል የምትኮሪበት ወንድምሽ እንደሆነ አላወቅኩም ነበረ። ታያለሽ ደግሞ እኔ ልጅሽን በማንሳትሽ እንዲቆጭሽ ነው የማደርገው። ለሰፈሮቼ ልጆች ደውዬ እያንዳንድሽን ነው እሺ ማስጠፈጥፍሽ።
ዛሬ በጣም ደስ ብሎኛል። ማንቻችን በረጋግዶለታል። በዛ ላይ ደግሞ betting በልቻለሁ። ዛሬ ደስ ደስ ማታ ካንቺ ጋር ነው።
እንኳን ደስ አለ። በጣም አሳስቦ ነበር መሰለኝ።
እንዴ በጣም እንጂ ማንቼ እኮ ነው ያሸነፈው። አይተሻቸዋል confidence ኣቸው። ኦናና መሀል ሜዳ ድረስ መጥቶ ነበር እኮ ሲጫወት የነበረው። በዚህ ዓመት ግን ማን ዋንጫው የሚበላ ይመስልሻል?
ማንም ቢበላ ግድ አይሰጠኝም። ሲጀመር እኔ ኳስ አልወድም።
አረ ይሜ ሲጀመር ኳስ አለመውደድ ይቻላል እንዴ? ኳስ ካልወደድሽ ታዲያ ገበጣ ነው የምትወጂው?
ምንድነው ፍላጎትህ?
ፍላጎቴማ ይህን ደስታዬ ምክንያት በማድረግ ከአንቺ ጋር ማደር፣ በዛውም ደግሞ ነገ አርሰናል ጨዋታ ስላለው ድል እንዳይቀነው ጸሎት እያደረግን አብረን እናድራለን።
ጸሎት እያደረግን?
ከጠላሁሽማ ለፍቅሬ ከፈልሽ ውድ ዋጋ በክብር ይኖራል እኔው ጋ ልብሽ ተማመን አይስጋ።
አሁን ያልከኝ ነገር እውነት ነው? ያ ታሪኩ ሴት አለ።
የምር ከሰዓታት በፊት እዚህ ነበረ። ደግሞ ከዚህ ክለብ ውስጥ የትም አይሄድም።
እኔ እዚህ መቆየታችን ሰላም አልሰጠኝም። ብንሄድ ይሻላል።
ቆይ እስኪ አንተ ተረጋጋ። የነገርኩህን ደግሞ አይተህ ለማረጋገጥ ግዴታ ያየሁትን ማየት አለብህ። ደግሞ ሰው አጠያይቃለሁ፣ እዚህ ከየትም አይሄድም። አንተ ግን ከዚህ እንዳትነሳሽ።
አልከዳሽ ቃል አለኝ ላልከዳሽ ቃል አለኝ አላንቺስ ማን
አስቱካዬ ራቱ ደርሷል። እንጀራ እኔ ጋር ስላለቀ ከቤት ታመጫለሽ ወይስ ወጥቼ ልግዛ?
አያስፈልግም አሌክስ። እኔ አመጣጤ ራት ልበላ አይደለም፣ ለአንድ ጉዳይ ነበር የመጣሁት።
ጉዳዩማ ገባኝ እኮ። ለነገሩ እውነትሽን ነው። ራት ምን ያደርጋል? ሰው እዚህ ራት አስቀምጦ ስለ ሆድ ያስባል እንዴ? ታዲያ አልጋዋ ላይ ደገፍ ብለን አንጫወትም?
እዚሁ ተመችቶኛል። ቤታችሁ ውስጥ በርካታ መጽሐፍ አለ። አሌክስ አንባቢ ነህ እንዴ?
እንዴ በደንብ ነዋ። መጠርጠሩስ ይገርምሻል። መጽሐፍ በጣም ከማንበብ የተነሳ አንዱን መጽሐፍ 3-4 ጊዜ ነው የማነበው።
በጣም ደስ ይላል። የወደድከው መጽሐፍ ምንድን ነው?
እኔ እንኳን መጽሐፎችን ማበላለጥ ብዙ አያስደስተኝም፣ ግን መደመር የሚለውን መጽሐፍ በጣም ነው የምወደው።
እንደዛ የሚባል መጽሐፍ እንዳለ አላውቅም ነበር።
በደንብ ነው ያለው። መደመር፣ መዋሃድ፣ ደገፍ እንደማለት ማለት ነው።
ይገርምሻል፣ በጣም ከማንበቤ የተነሳ አንዳንድ ነገሮች ራሱ ሲመጡልኝ መጻፍ ያስደስተኛል። በጣም እጽፋለሁ። አብሶ ግጥም ነክ በጣም ስሜቴ ነው።
በጣም ይገርማል። እንደዚህ talent እንዳለህ እኮ አላውቅም ነበር። እስኪ አንዱን ግጥምህን በልልኝ።
Scarf ካላደረኩ ብዙ ጊዜ አይመስጠኝም። ያን scarf ደግሞ ብርሃን ሲንቀሸቀሽ ይዞት ሄደ። በእናትሽ ግን ለአንቺም ይሆን መቼም ለክብርሽ የሚመጥን አላጣም። ትንሽ ልሞክርልሽ። አፈር ከሚበላው ከሚበሰብሰው፣ አፈር ከሚበላው ለሚበሰብሰው አንዴ ስጭኝና አንጀቴን ላርሰው። ሰው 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 ሰው።
በጣም ደስ ይላል።
ወደድሽው?
በጣም።
ይገርምሻል፣ በጣም ውብ ነሽ። ለአንቺ አይደለም አንድ ግጥም 10 ግጥምስ ብገጥምልሽ ቅር አይለኝም። በእውነት ይህንን ውበትሽን።
አንተ ስነ ስርዓት አይኖርም እንዴ? እኔ እኮ የመጣሁት ለቁም ነገር ነው።
ከዚህ በላይ ቁም ነገር አለ? ደገፍ ከማለት በላይ?
አሌክስ፣ ምን እያሰብክ እንደሆነ አልገባኝም። እኔ ግን አመጣጤ ችግር ውስጥ መሆናችሁን ላሳውቅህ ነው። አንድም ብርሃን እንዳይኖር የፈለግኩት የምነግርህን ነገር መስማት ስለሌለበት ነው።
ምንድን ነው የምትነግሪኝ?
ጧት በመንገዳችን ላይ ያሳየኝ ቤት።
ምን ይሁን ታዲያ?
እንደነገርከኝ ከሆነ ብርሃን እዛ ቤት ካለሽ ብሌን ከተባለች ልጅ ፍቅር ይዞታል።
አስቴር፣ ምን እያልሽ ነው? የማውቀውን ነገር እኮ ነው እየደገምሽልኝ ያለሽው።
እንደዛ ማለቴ ሳይሆን አፈቀራት ያልካትን ብሌን የተባለችው ልጅ እኔ አውቃታለሁ።
እንዴ ልታውቂ ትቻለሽ? እኔ ራሴ የማውቃት እኮ በስም ነው እንጂ በመልክ አላውቃትም።
ዋናው ነገር እሱ አይደለም። ብርሃን ከማይሆን ሰው ነው ፍቅር የያዘው።
ተይ እንጂ አስቴር፣ የግድ እሱ አንቺን ማፍቀር ነበረበት?
አዝናለሁ አሌክስ። ብሌን የተባለችው ልጅ ሴተኛ አዳሪ ነች።
ምን እያልሽ ነው? ብርሃን ያፈቀራት ልጅ ሴተኛ አዳሪ ነች እያልሽኝ እንዳይሆን ብቻ። አላምንሽም፣ ላምንሽ አልችልም።
እኔም አምኖ መቀበል ከብዶኛል። ቆይ ተገናኝተው ነው?
እኔ ምን አውቄ? ብርሃን የማታ ትምህርት እያለ ሴተኛ አዳሪ ቤት ነው ማለት ነው የሚሄደው? በፍጹም ይሄን አያደርገውም። ስለ ልጅቷ ማንነት ምንም ነገር አያውቅም ማለት ነው። ላምንሽ አልችልም። ግን አንቺ እንዴት ልታውቂ ቻልሽ ስለ ልጅቷ?
እሱም ማወቁ አይጠቅምም። ግን የነገርኩ ነገር እውነት መሆኑን ማረጋገጥ ከፈለግ በምሰጥህ አድራሻ ሄደህ እውነቱን ማረጋገጥ ትችላለህ።
አይበቃውም ውለታሽ ሕሊናዬ፣ አይክደውም ስጦታሽ ልቦናዬ።
ምን ነው ብቻህን? የሚያስፈልግ ነገር አለ እንዴ?
አናገርሽኝ? እኔን ነው? ለጊዜው ምንም አያስፈልገኝም። ሰዎች እየጠበቅኩ ነበር።
ያው እኔን የመሰለ ሸንቃጣ ካስፈለገ ብዬ ነው።
ቶ ምን ትሆኝኝ ብዬ ነው የምታስፈልጊ?
ያው ብርድም አይደል እኔን አቅፎ ማደር ካሰኘ ብዬ ነው።
ምን አይነቱ አይን አውጣ ነሽ? በይ አባትሽ አልሆንም። ደረቅ ወደዛ ይጅ
ዥልጥ።
ኧረ ሰይጣን በዱላ ይሸልጥሽ።
እኔ ሆንሽልኝን እንዴት ረሳለሁ? እስከ ዕለተ ሞቴ አስታውሰዋለሁ። የኔነቴ ክብር የኔነቴ ግርማ ጤነኛ አይደለሁም ከጠላሁሽማ። ለፍቅሬ ከፈልሽ ውድ ዋጋ በክብር ይኖራል እኔው ጋር።
እርቦኛል። የሚበላ ነገር ማግኘት እችላለሁ?
ከመውጣታቸው በፊት እኮ እንብላ ሲሉሽ አልበላም ብለሽ ነበር።
የዛን አረመኔ ፊት እያዩ ምግብ መብላት አላሰኘኝም ነበራ። አሁን ግን የራብ ስሜት የተሰማኝ ነው።
ነገር ግን አሁን ቤት ውስጥ የሚበላ ነገር የለም።
Go to hell። እኔ ላይ ያደረጋችሁብኝ እያንዳንዱ ነገር የእጃችሁን ታገኛላችሁ። እሺ።
አናገርሽ?
ዝም ብለን ልታልፍ ነበር እንዴ? Just hi እንኳን አትለንም?
ምን ፈልገሽ?
By the way, you're so ቆንጂዬ። I like your tattoo።
ምን አልሽ?
ምን ነው ቆንጂዬ ነህ ስለ እሷ ላይ ፈጠጥክ? Girlfriend ናት እንዴ? ብትሆንም she's so lucky፣ እንዳንተ አይነት handsome boyfriend አላት።
ለእኔ ምንም አይደለም። እሺ እኔ መሄድ አለብኝ።
ምን አባሽ ነው አንቺ የሚያስቀባጥርሽ? ከዚህ በፊት ታውቂኛለሽ? ቆይ ምን ፈልገሽ ነው?
እዚህ ከመጣሁ ሰዓት ጀምሮ ምግብ አልበላውም። አሁን ደግሞ የሚበላ ነገር አስፈልጎኛል። እሷን ስጠይቃት ደግሞ የለም ምናምን አለች።
እና በቃ ከሌለ የለም ነው።
አርቦኛል እኔ።
እና እኔ ታሪኩ ወጥ ሰርቼ ላብላሽ?
አዎ cook ብታደርግልኝ I'm so happy። ግን አሁን takeaway ብታስመጣልኝ።
Cook ላድርግልሽ? ኩክኒያሚሽ ግቢና ተኚ፣ በእንቅልፍ ትረሺዋለሽ።
Idiot።
ይሄ አጭበርባሪ ገና ፊቱን ሳይሆን እንዳታለለኝ ያወቅኩት። ብላ baby።
አይ ይቅርብኝ፣ ጉርሻ አልለመደብኝም። በእጅ እበላለሁ።
እንካ፣ የአባት ጉርሻ እምቢ አይባልም። ያዝ።
ግን ካጎረስከኝ እኮ ቆየ። ታስታውሳለህ? ልጅ እያለን ነው ስታጎርሰኝ ትዝ የሚለኝ። ፍርቱና ስለሌለች ነው እንክብካቤ ጨመርከው።
Baby፣ አንተም እኮ ልጄ ነህ። ይሄን ሱስህን በሱስ ተጠምደህ እንድጠላህ አደረግከኝ እንጂ ግን ምንም እንኳን ብታናድደኝ ልጅነትህን አልክድም።
ይገርማል። እኔ እናንተ እንድንዋደድ ፍርቱና መኖር የለባትም ማለት ነው።
ዝም በል አንተ። ፍርቱና እኮ የእናትህ ምትክ ነች። እናትህ ምትክ አድርጋ የሰጠችኝ ናት። አስብ፣ እሷ ባትኖር ኖሮ ምን እንሆን ነበረ?
ብዙም የተለየ ትኩረት ለእሷ መስጠት አያስደስተኝም። ግን ለምንድን ነው እኔ ከዛ ታሪኩ ጋር ተመሳጥራ ይሄ እንዳረገችው የሚሰማኝ?
እህትህን አታውቃትም ማለት ነው። በእርግጠኝነት እዚህ ቡና ቤት ስራ ውስጥ ገብታ ከሆነ ያ ከይሲ አታሏት ይሆናል እንጂ በፍጹም እንደዚህ ነገር አታደርግም።
አሁን ያለንበት ሁኔታ ግን ማልክ ይሁን ማን ስህተት ይሁን አፍ አውጥቶ ለመናገር ይከብዳል። ግን እንደሰማሁት ከሆነ ያ ታሪኩ የተባለ ሰውዬ ሴት የሚያሻሽጥ ሰው ነው።
እውነት ፍርቱናዬን እንዲህ አይነት እሳት ውስጥ ማግዷት ከሆነ ይህን ከይሲ አንገቱን አንቄ ነው የምገለው። አዎ፣ ያኔ ማን እንደሆንኩ ያቀኛል።
ያዩትም ማመን አልቻልኩ። ቆይ ለምን?
የግድ ቦታው ላይ ሄደ ማየት ስላለብን ይዤ ሄድኩት። እኔም አስቴር ስትነግረኝ እንዲህ ነበር የደነገጥኩት።
ለምን ብሌን አልነገረችኝም? በፍጹም እንደዚህ አይነት ሴት እንደሆነች አልገመትኩም።
እንዴት ልትገምት ትችላለህ? አንተ እኮ የዋህና ንጹሕ ልጅ ነህ። ደግሞ እንኳን በጊዜ አወቀን። የራሷ ጉዳይ ነው። ከዚህ በኋላ እርሳት።
እንዴት ነው ምረሳት? የግድ አግኝቻ ላወራት ይገባል። ይኸው እናቷንም ዱባይ ነች ብለው እያታለሏት ነው። ልተዋት አልችልም። ብሌን አደጋ ውስጥ ነች።
የራሷ ጉዳይ ነው። ንቃ እንጂ የለየላት ሴተኛ አዳሪ እንደሆነች እኮ በአይን በብረቱ አየህ።
እንኳን ሆነች። ፈልጋ የገባችበት ህይወት እንዳልሆነ ግልጽ ነው። ይህን እንዲህ ልትረዳ አትችልም አንተ።
ራስን አታሞኝ ብርሃን። ፈልጋም ይሁን ሳትፈልግ ሴተኛ አዳሪ የሆነችው ከዚች ልጅ ራስን ልታርቅ ይገባል።
እንዴት ነው ምርቃት? ካየኋት ቀን አንስቶ እኮ ወድጃታለሁ። በደንብ ቀርቤ ሳላቅ እኮ ነው በፍቅሯ የወደኩላት።
ሴተኛ አዳሪ እንደሆነች እኮ በአይን በብረቱ ተመለከትክ አይደለ?
አዎ፣ ሴተኛ አዳሪ መሆኗ አፈቅራታለሁ።
አንተ ያማሃል ያማሃል። ለምን ጸበል አትሄድም? ትንሽ ለክብር አትጨነቅም እንዴ? አንተ እኮ እንደ እኔ ተራ ሰው አይደለህም። በቤተ ክርስቲያን ያደግ ፈሪሃ እግዚአብሔር ያለ ጥሩ ልጅ ነው
እኮ። እንደዛ ካሰብክ ከኃጢአት መንገዷ እንድትመለስ ልንረዳት ይገባል ማለት ነው።
እሷ እዛው ከኃጢአቷ ጋር ትጨማለቅ፣ ተዋት።
ቆይ አንተ የትኛው የጽድቅ ስራ ነው እንደዚህ የሚያመጻድቅ?
ብርሃን፣ ተረጋግተህ አስብ። አስቴር እንደነገረችኝ ከሆነ ከዚች ልጅ ኋላ በጣም ከባባድ ሰዎች ናቸው ያሉት። ራስን አደጋ ውስጥ አትጣል። ለአንተ የምትገባህ የቤተ ክርስቲያን ሴት ነች።
ኦፍ ተወኝ በቃ። አንተ ማን ስለሆንክ ነው ለእኔ የምትገባውን የምትመርጥልኝ? ትሰማኛለህ? ፈጣሪ ደግሞ ያለ ምክንያት ወደ ህይወቴ አላመጣትም።
በገዛ እጅህ ህይወትን ባታበላሽ ጥሩ ነው። እስኪ አስበው ብርሃን፣ አፈቅራታለሁ እወዳታለሁ የምትላት ልጅ እኮ ቅድም ካየኸው ወንድ ልጅ ጋር አንሶላ ውስጥ እየተጋፈፈች ነው።
ዝም በል፣ እንድትናገራት አልፈልግም።
ገደል ግባ፣ ገደል ግባ፣ ገደል ግባ። አስቴር፣ አንቺን የሚሰማሽ ከሆነ አስረጂው። እኔን ሊሰማኝ ፈቃደኛ አይደለም።
ብርሃን፣ ለምን ሰው የሚልህን አትሰማም? በጊዜ ብትርቃት ነው የሚሻለው።
እናንተ አልገባችሁ፣ ሊገባችሁም አይችልም ምን ያክል እንዳፈቀርኳት።
ሰው እንዴት ከሴተኛ አዳሪ ጋር ፍቅር ይዘዋል?
ዝም በል አንተ ዝም በል። ሴተኛ አዳሪ ሰው አይደለችም? አፈቀርኳት በቃ ምን ይሁን።
ከእንዳንተ አይነት ተምሮ እንዳልተማረ ደነዝ ጋር ቁጭ ብዬ ማውራት አልፈልግም። የራስ ጉዳይ ነው። እሺ ኮንክሪት ራስ።
ብርሃን፣ አንተ ያልገባ ነገር አለ። ብሌን ከምትባለው ሴት ጀርባ የሚያሰራት አደገኛ ሰው አለ።
ቆይ አንቺ ይሄን ሁሉ እንዴት ልታውቂ ቻልሽ? አንቺም ከእነሱ ጋር ትሰሪ ነበር እንዴ?
አይ እንደሱ ሳይሆን ብቻ እሱ ማወቁ አይጠቅምም። ግን ልጅቷን ከሚያሰሯት ሰዎች ስራ ጀርባ ውስጥ ገባ ማለት አንተን ከመግደል ራሱ ወደኋላ አይሉ።
ለእሷ ምንም ለመሆን ዝግጁ ነኝ። አላውቅም፣ በቃ ለእሷ ልዩ ስሜት ይሰማኛል።
ቆይ አንተ ችግርህ ምንድን ነው? ከእሷ ውጭ ሴት አታውቅም እንዴ? እስኪ ዙሪያህን ተመልከት። ለአንዲት ተራ ሴተኛ አዳሪ ብለህ የዚህን ያክል ዋጋ መክፈል ለምንድን ነው የፈለግከው?
አስቴር፣ ከዚህ በላይ ስለ ግል ህይወቴ ማውራት አልፈልግም። ወደ ስራዬ ልመለስ በቃ።
አንቺ ምን እያደረግሽ ነው? የት ደውይ ነበር?
Are you crazy? ያምሻል እንዴ?
ተይ እንጂ መልሽልኛ። የት ደውይ ነበር?
ኤዶም ተረጋጊ። ምናልባት ሳታውቅ ሊሆን ይችላል።
ተይ እባክሽ፣ ሳታውቅ ነው እንዴ? ለነገሩ ተመካክራችሁም ሊሆን ይችላል።
ምን እያልሽ ነው ኤዶም? እኔ እኮ ተኝቼ ነበረ።
ምንድን ነው ችግራችሁ? ምን ተፈጥሮ ነው ኤዶም?
ተመልከት ልጅ ሞባይል ፍርቱና ሰጥታ ልደውል ስትል ነው ያዝኳት።
ምን እያልሽ ነው ኤዶም? እኔ እኮ ተኝቼ ነበረ።
ቆይ አንቺ ሀሳብሽ ምንድን ነው? መሞት ነው ፍላጎትሽ?
አቤ ሙት፣ እኔ ምንም አውቀው ነገር የለም። እንደውም ሲጣሉ ነው ከእንቅልፍ የተነሳሁት ዜድ።
አንቺ ማናባሽ ነው ስልኩን የሰጠሽ? ፍርቱና ናት እ?
አዎ አዎ፣ እሷ ናት።
ወይኔ በፈጣሪ ዜድ ውሸቷን ነው። የእውነትን ያልሰጠኋትም። አቤ አቤ ሙትን ያልሰጠኋትም። አንቺ እውነቱን ንገሪው። የእውነትን ያልሰጠኋትም ዜድ። እኔ ተኝቼ ነበር። ምንም አውቀው ነገር የለም።
ቆይ አሁን አቤ የግድ ካልታጠብክ ብለህ እንደዚህ መሆን ምን ይሉታል?
እስኪ ያው ውሃ ይገልህ እንደሆን።
እሺ ቀስ በል። በዚህ ቀዝቃዛ ውሃ በረዶ ልታደርገኝ ነው እንዴ?
መታጠብ አይገልም። ደግሞ ይሄን ጨብራራ ጸጉርህን ዛሬ እንድትቆረጠ።
አይ እንግዲህ እንዴ ከታጠብኩኝ ይበቃል።
እሺ ለማንኛውም እዚያ ታሪኩ ጋር እንሂድ።
እህ እኛ ለምንድን ነው የምንሄደው? ራሴ እመጣለሁ ዛሬ ብሎ የለ እንዴ? ካልመጣ ቤቱን አይተነዋል፣ እዛው ድረስ እንሄድለታለን።
እውነት እዚህ ከሆነች እስከማያት ወይም ድምጿን እስከምሰማ በጣም ቸኩያለሁ።
እመነኝ እሱ ጋር ናት። አሁን ግን ከገገመ በኮብል አናቱን በርግጄለት ያለችበትን ይናገራታል። በቃኝ።
ምን ሆነሽ ነው የምታለቅሽው? ደህና አይደለሽ?
ኧረ በጣም ደህና ነኝ። እድሜ ላንተ፣ ህይወቴን ሁሉ አመሰቃቀልከው።
ስለሱ በጣም አዝናለሁ። ያጠፋሁትን ነገር እንዳስተካክል ደግሞ ትንሽ ጊዜ ስጪኝ።
ተው እንጂ ፈጣሪ ግን የእጅህን ይስጥ። እሺ
ፍቱና፣ ምንም ብትይኝ አልቀየምሽም። የእውነት እኔ መጥፎ ሰው ስለሆንኩ ሁሉንም አምኜ ይቀበላሉ። ከዚህ ህይወት እንድትወጪ ደግሞ የቻልኩትን ሁሉ ልሞክር።
ትንካኝ ወደዛ። ከአንተ ምንም ነገር አልጠብቅም። ከሃዲ ነህ።
እንዴ ታሪኩ መጥተሃል እንዴ?
አዎ ዜድ፣ አሁን አካባቢ ነው የመጣሁት።
ታዲያ ለምን ነበር የፈለገኝ?
ማታ አንድ ነገር ተፈጥሮ ነበር።
በቃ እየሄድን እናወራዋለን። ቁርስ ካልበላ ና ከኔ ጋር አብረን እንብላ። ትላንትና ምን ነበር የተፈጠረው?
ምን መሰለህ ዜድ፣ ጋሻ አባተ ሳይጠራጠሩ አይቀሩም። እየደወሉ ሲያስጨንቁኝ ነበር።
ጋሻ አባተ፣ ጋሻ አባተ ማን ነው? ጋሻ አባተ?
ጋሻ አባተ የፍርቱና አባት።
ለምን ነበር ሲደውሉ የነበረው?
ልጃቸውን ካላገናኟችሁ ለህግ እንደሚያሳውቁ አሳውቆኛል።
አንተ የማትረባ አየህ፣ ይሄ ሁሉ ጦስ የመጣው ባንተ ነው። ይሄቺ ባቄላ ያደረች እንደሆነ አትቆረጠምም። ለዚህ ሰውዬ እንደምንም ብለህ እዚህ ቤት አለመኖሯን አስረዳቸው። እሺ፣ አሳምናቸው።
እሺ ዜድ፣ ግን የሆነ ግትር ነገር ናቸው።
አይመለከተኝም። አንተ ራስህ ግትር በልና አሳምናቸው ብያለሁ።
እሺ እንዳልከኝ ያደርጋሉ። እኔ የምለው ዜድ፣ ፍርቱና ምን ሆና ነበር ስታለቅስ የነበረው? ስገባ እያለቀሰች ነበር።
የእሷ ጥጋብ ደግሞ ከልክ አለፈ። ለአዲሷ ልጅ እኮ ነው ስልክ ስታስደውል የተያዘችው።
አረ በፍጹም ዜድ፣ እሷ እንደዚህ የምታደርግ አይነት ሰው አይደለችም።
እኔ ነኝ እንዴ ታዲያ የኔን ስልክ እንድደውልበት የሰጠኋት? ለነገሩ ላጠፋችው ጥፋት ደህና አድርጌ ቅጣቷን ሰጥቻታለሁ።
ምን? ለምን?
እ? ምን ነው ችግር አለ እንዴ?
አረ እንኳንም ቅጣት ሰጣት። ጥሩ ነው ያደረኩ።
እሷን መርሳቱ ነው የተሻለ ነገር።
አስቴር፣ ለምን ሳይመሽብሽ በጊዜ ወደ ቤትሽ አትሄጂም?
እንደዚሁ ነው እያየሁህ እንዴት ነው ጥዬ የሚሄደው?
ስለ እኔ አታስቡ። የማደርገውን ነገር ጠንቅቄ የማውቅ ሰው ነኝ።
ብርሃን ግን በጣም ደረቅ ሰው ነህ።
ለምን ሁሉንም ነገር ረስተህ ዘና ለማለት አትሞክርም?
አስቴር አቁሚ።
ቆይ እኔ እስከ ዛሬ ሳልታይህ ያቺ ሴተኛ አዳሪ እንዴት ታየች?
ምን እያልሽ እንደሆነ አልገባኝም።
እኔንም እንደ ብሌን እንድትወደኝ ክብሬን ጥዬ በየመንገዱ ገላዬን መቸርቸር ነበረብኝ? እስኪ ዓይንህን ግለጥ።
አስቴር፣ እኔ እኮ እንደ እህቴ ነው የማይሽ።
እኔም እኮ እንደ ወንድሜ ነው የማይህ።
በወልደ ነጎድጓድ ምን አይነት ሰይጣን ነው ዛሬ የሰፈረብሽ? አሁን እንደ ወንድሜ ነው የማይ አላልሽኝም እንዴ?
እንኳን እና እንደ ወንድሜ ነው የማይህ ማለት ወንድሜ ነህ ማለት ነው? ፋራ።
ፍሬ ጨራረሳችሁ?
እኔ ጨርሻለሁ። ሌሎቹ ደግሞ ታች እየተዘጋጁ ነው መሰለኝ።
ጥሩ። ለአዲሷ ልጅስ ልብስ አዘጋጃችሁላት?
ብሌን ልትሰጣት ሞክራ ነበር፣ ነገር ግን ልትቀበላት ፈቃደኛ አይደለችም።
ቆይ ይቺ ጥጋበኛ ጥጋቧን ነው ማበርድላት። መጣውላት። እሺ።
ዜድ።
ምንድን ነው?
አንድ ነገር ላማክርህ።
ኡፍ፣ አደራሽን እንዳታላዝኝብኝ እዚህ።
ለልጄ ምንም እንኳን የእናት ፍቅር ባልሰጠውም የሚያስፈልገውን ነገር ለማሟላት አስቤ ነበር። ለበዓል ልብስ ልገዛለት አሰብኩ።
ሀሳብሽ አይከፋም፣ ግን ከየት አባሽ አምጥተሽ ነው የምትገዢለት?
ለብሌን እናት ስትሰጣት እኮ ለእኔ አልሰጠኸኝም።
አንቺ ችጋራ፣ ደጋግሜ ነገርኩሽ እኮ አንቺ ብለሽኝ አይደለም ገንዘብ የምሰጥሽ።
ልጄ አንድም ቀን እንኳን እንደ እናቱ አይቶኝ አያውቅም። እባክህ ዜድ ይቺን ትንሽ ነገር እንኳን አድርግልኝና ልጄ በደስታ ፈገግ ሲል አይኑን ልየው። የእውነት እኔ ልጄ እንዲጠላኝ አልፈልግም። ለልጄ እናት መሆን አለመቻሌን ሳስበው እየጸጸተኝ ነው።
ዞር በይ ከፊቴ። ዘወትር ማለቃቀስ አያስጠላሽም እንዴ ችጋራ?
አመሰግናለሁ።
ዛሬ ምን ነው መሸ?
አንተስ ምን ነው ዛሬ በጊዜ ገባህ? ያ ታሪኩ ዛሬ እመጣለሁ ብሎ አታለለን አይደል?
ቀን በሌላ ሰው ስልክ ደውዬለት ነበር፣ ነገር ግን ስልኩን ዘግቶታል። ካልሆነ ያለበት ድረስ እንሄድለታለን።
እሺ የኔ ልጅ።
ምን የእኔ ልጅ ነው ያልከኝ? እንደዚህ ብለህ ከጠራኝ እኮ ቆየ።
አንተ እያናደድከኝ ቤት በኩል ሰፈርተኛው ስለ አንተ ሱሰኛነት እያወራኝ ህመም ላይ ነው የጣለኝ።
ሁሉም ገደል ይግቡ፣ ሁሉም ገደል ይግቡ። አቤ አንተ እኔን እኮ ከረሳኝ በጣም ቆየ።
እንዴት ሆኖ ነው የምረሳህ? አልረሳሁም
መስሎ ነው። አቤ የምር የድሮ አባትነት ይናፍቀኛል። ታስታውሳለህ? ልጅ እያለን እኔና ፍርቱናን ሁሌ እሑድ እሑድ ቤተ ክርስቲያን፣ አንበሳ ግቢ፣ ቲያትርና ሲኒማ ትወስደን ነበር። የምር አቤ ይናፍቀኛል። እናታችንን በሞት ካጣን በኋላ ግን ከነፈጠራችን ረሳን። እርግጥ ነው እሷን ማጣታችን እኛንም ጎድቶናል።
አንተ ልክ ነህ። ሁሉም ነገር የተበላሸው እሷን ካጣን በኋላ ነው።
ያኔ እኮ እሷን በማጣቴ በደረሰብኝ ሐዘን ትምህርቴን እንኳን ማቆሜን ያወቅከው ዓመታት ካለፈ በኋላ ነው። የምርም ትናፍቀኛለች። እስካሁን እንኳን ሞቷን መቀበል አልቻልኩም።
ፈጣሪ የፈቀደውን አደረገ። እኔም ብሆን በጊዜ ሂደት አምኜ ተቀብያለሁ። እሷን እያነሳህ አታልቅስ።
አቤ አቤ አንተም ብትሆን እኮ የእሷን ሞት ለመቀበል ዓመታት ፈጅቶብሃል። እኛ ልጆችን ረስተህ ውሎና አዳርህ ጠጅ ቤት ሆኖ ነበር። ታዲያ እኔ ሱሰኛ መሆን ለምን ይገርምሃል? ለምን ያሳምምሃል? በዛን ሰዓት እኮ ካጠገቤ ማንም አልነበረም። ማንም ሰው በዙሪያዬ ከቦኝ፣ ነገር ግን በብቸኝነት ስሜት ውስጥ ስሰቃይ ነበር። አይዞ የሚለን ሰው ማጣት ያሳመመኝ፣ ሳላውቀው ሱሰኛ ሆኜ ቀረው።
ከዛ በኋላ አንተም ላይነት ተጠየቅከኝ። ምክንያቱም ሱሰኛ ነኛ፣ ሱሰኛ ሆንኩ። የአንተ ልጅ ፍርቱናና ፍርቱና ብቻ ሆና ቀረች። ለእኔ ማንም የለም፣ ማንም። አሁንም ቢሆን ብቸኛ ነኝ፣ ብቸኛ።
አንተ ሁሉን ነገር ልክ ነህ። እኔ ነኝ ጥፋተኛ። በቃ ተኛ።
ማማዬ ብዙ እልህ ባትጋቢ መልካም ነው። አሁን ያመጣሁልሽ ልብሶች ምረጪ አይሻል?
Leave me alone። ደጋግሜ የነገርኩሽ ይሄን ስራ እንደማልሰራ። አሁን ያመጣሽውን ብጣሻም ልብስሽን ይዘሽ ከፊት ለፊት ጥፊልኝ።
ክብር የሚወድልሽ አይደለሽም። እኔ እንግዲህ አቅሜ ልዳሽ ሞክሬያለሁ። ከዚህ ድጋ ግን ባትሳፈጪ ጥሩ ነው፣ ይጎዳሻል።
እሱ እስቲ ወንድ ነው መጥቶ ያስለብሰኝ።
ምንም መልስ አልፈልግም። አሁኑን ልብሱን ቀይሪና ከኛ ጋር ስራ ትወጫለሽ።
የፈለግከውን ነገር ማድረግ ትችላለህ። እኔ ይህንን ስራ አልሰራም።
በጣም ሕፃንና እንጭጭ አይምሮ ነው ያለሽ በሚል እስካሁን ድረስ ታግሼሻለሁ። ከአሁን በኋላ ግን አልታገስሽም።
አንተ ወንድ ነህ፣ በጉልበትህ ልብሱን አስለብሰኝና አሰራኝ።
ተይ ፒና፣ እንደዚህ አታድርጊ። ዜድ ያለሽን ብቻ አድርጊ።
ዝም በል አንተ ባንዳ፣ ሁለተኛ ስሜ እንዳትጠራው።
ስለ እኔ ማንነት ብዙም የተረዳሽ አልመሰለኝም። እንዲያውም ይሄን ደደብነትሽን ሳየው ከአንቺ ጋር ስራ የመስራት ፍላጎቴ ጠፋ።
Oh, that's so nice። ስለዚህ እንዴት ፍቀድልኛ።
እሺ ሚጣ፣ እፈቅድልሻለሁ። እዚሁ ጠብቂኝ።
Okay, be fast።
ቆይ ዜድ ተረጋጋ። ሕፃን ስለሆነች እኮ ነው።
አዎ ዜድ፣ የዛሬን እለፋት።
ለምን አባቷ ነው ማልፋት? እኔ ዜድ ሰው ሲንቀኝና አልታዘዝ ሲለኝ መታገስ አልችልም።
ይቅርታ፣ ይቅርታ ዜድ፣ ይቅርታ።
ያንቺን ይቅርታሽን እዛ ቀቅለሽ ቢው። እሺ፣ በጣም አረፈድሽ። ይቺን ችጋራም ደፍቻት ለሌሎች መማሪያ ነው ማደርጋት።
ሳንጆ እባክህ፣ ሳንጆ እባክህ ንገረው፣ ይቅርታ እንዲያደርግልኝ ንገረው ሳንጆ።
ዜድ ስላላወቀች ነው የዛሬን እለፋት።
በፍጹም ይቺን ወጣጤ ዛሬ ካልደፋዋት ነገ ሁሉም እየተነሳ አፉን ይከፍትብኛል። አዎ ና ሳንጁ ና። በያዝከው ሽጉጥ ተኩሰ ግደላት።
ምን?
አትሽሞንሞን አድርገው።
ይቅርታ እባክህ ዜድ፣ ይቅርታ አድርግልኝ። የዛሬ ማረኝ እባክህ ሳንጆ፣ እባክህ ስላሳለፍነው የፍቅር ጊዜያት ለምን እባክህ ሳንጆ፣ እባክህ ሳንጆ፣ የሚጸጽትን ነገር አታርግ እባክህ፣ የሚጸጽትን ነገር አታርግ እባክህ ሳንጆ
አድርገው።
የኔ ፍቅር በሰላም ነው? አንቺ ስትጠብቅ ምሳ ሰዓት አልፎ እኮ ራት ሰዓት ደረሰ።
ይቅርታ ብዙ አስጠበቅኩ። ስለሆነ ጉዳይ ልነግርህ ነበር።
አንቺ ደግሞ ምን ያህል እንደምታፈቅሪ ልትነግሪኝ ነዋ። ታዲያ ቁጭ ብለን አናወራም እንዴ?
እኔ እንኳን ቸኩላለሁ። የግድ ዛሬም ልነግርህ ስለፈለኩ ነው ጊዜን አጣብቤ የመጣሁት።
እኔ እኮ አንቺ እስክትመጪ እኮ ነው እስካሁን ምሳዬን ያልበላሁት። ያው እንደ እስከ ዛሬው አብረን እንበላለን በሚለው።
እኔ እንኳን በልቻለሁ፣ ደግሞ ቸኩላለሁ። ሰው አቁሜ ነው የመጣሁት።
እስካሁን ጠብቄሽማ እንዲህ በቶሎ አትሄጂም። ደግሞ ያለ አንቺ እንደማይበላልኝ ታውቂያለሽ አይደል? እኔ እባክሽ አሁን ጉርሻሽ ናፍቆኛል።
አትሰማኝም እንዴ? ደግሞ ብቻህን መብላት መልመድ ይኖርብሃል። ሁሌም አብሬህ ላልሆን እችላለሁ።
አቢጊያ ደህና ነሽ? የተፈጠረ አዲስ ነገር አለ እንዴ?
አዎ፣ ከዚህ በኋላ ከአንተ ጋር ያለኝን ግንኙነት ለማቆም ወስኛለሁ። አሁንም ቢሆን አመጣጤ በእኔ ተስፋ ቆርጣ የራስን ህይወት እንድትጀምር ነው።
ምን እያልሽ ነው አቢጊያ? ምንድነው ምክንያትሽ?
ድህነት። ከአንተ ጋር ሆኜ መቼም ህይወቴን የምቀይር እየመሰለኝ አይደለም። ስለዚህ ከውጭ የመጣ ሰው አግብቼ ወደ ካናዳ ልሄድ ነው።
እባክሽን አቢጊያ፣ እንደዚህ በቶሎ የማይሆን ውሳኔ አትወስኝ። ትንሽ ጊዜ ስጭኝና የተሻለ ህይወት እንዲኖረን ለማድረግ ልሞክር።
ከበቂ በላይ ጊዜ ሰጥቻለሁ። ከዚህ በኋላ ግን አልችልም። ታሪኩ፣ ለነበረን ቆይታ አመሰግናለሁ።
አቢጊያ።
አቦ ዞር በልኝ ከፊቴ። በነፃ እንዳድል መሰለኝ እንዳይሹ የሚሰጡኝ።
ኧረ በእናትህ ዊድ አጨክንብኝ። ደግሞ ታውቃለህ መመለሴ አይቀርም።
ተው እባክህ። እስከ ዛሬ እንደዛ እያልክ የወሰድከው መች ከፈልክ?
የግድ ያስፈልገኛል። የመጨረሻ ዱካክ ላይ ስለሆንኩ እኮ ነው። የዛሬም ብቻ።
አልሰማም። ከፈለክ የምታይዘው ነገር ካለ ልስጥህ።
ቆይ ምን ላስይዘሽ? ሹራቤን ትይዘዋለህ?
ሹራቤን ዩኒፎርም ብትል አይሻልም? ደግሞ የገማ ሹራብ ምን ይሰራልኛል?
ኧረ በእናትህ ዊድ፣ እኔ ግን ለአንተ እንደዚህ ነኝ? የመጨረሻ እኮ በቃ ዱካክ ላይ ስላለው ነው።
ወይኔ ምንድነው የምትጋተተኝ? እሺ በቃ አምጣ ሹራብህን።
ግን
ግን ብሎ ነገር የለም፣ እጅ በእጅ። ከዚህ በኋላ ግን ዱቤ ብሎ ነገር እንዳታስበው።
ማታ ስለተፈጠረው ነገር ሁላችሁም አላያችሁም፣ አልሰማችሁም። ታሪኩ፣ ለማንኛውም ሬሷን ራቅ አድርጋችሁ ነው የሚቀበራችሁት?
አዎ ዜድ፣ ባዘዝከን መሰረት ታች ሰፈር ካለው ድልድይ ውስጥ ነው የከተትናት።
አላርፍ ያለች ምላስ። ይሄን ስታደርጉ ግን ማንም ሰው እንዳላያችሁ ተስፋ አደርጋለሁ።
ስጋት አይግባ። ይህንን ስናደርግ በአካባቢው ምንም አይነት ሰው ዝር አላለም።
ጎበዝ የኔ አንበሳ፣ አንተም እንኳን ወደ ነፍሰ ገዳይነት ህይወት በሰላም መጣ። ከዚህ በኋላ ለሌሎቻችሁም ትምህርት ይሆናችኋል። እኔ ዜድን አትዳፈሩ፣ ብልጡኑና ህይወታችሁን አቆዩት።
ዜድ፣ ዛሬ ቅምጥሎቹ ስራ ይወጣሉ እንዴ? መኪና ይዘጋጅ።
ምን አዲስ ነገር ተፈጥሮ ነው የማይወጡት? አዎ ይወጣሉ።
ኧረ ዜድ
ምን አባሽ ነው? አሃ ገና ለገና አንድ ሰው ስለሞተ ስራ መቆም አለበት ማለት ነው? እናንተም ብለው የሚመጡ customer ኦች እንዳሉ ረስታችሁት ነው? ለደንበኞቻችን ታማኝ መሆን አለብን።
ትናንትና የተፈጠረው ነገር እኮ ቀላል የሚባል አይደለም።
ደግሞ ሁላችንም ጥሩ ስሜት ላይ አይደለንም።
ምን አገባኝ ታዲያ እኔ ስለ እናንተ ስሜት። ልጅቷ እንደሆነ የእጇን ነው ያገኘችው። አፍሽን ዝጊ አንቺ። አንቺን ብትሆኚ በዚህ ገገማነትሽ የምትቀጥይ ከሆነ እኔ ዜድ ነገ እደፋሻለሁ።
ዜድ ግን እንደ ሀሳብ ቅምጥሎቹ ዛሬን አርፈው ነገ ስራ ቢወጣ ይሻል
አይሻልም? የኔ ደደብ፣ አሁን በአንተ ቤት ደህና ሀሳብ ያመጣ መስሎ ነው። ምን ነው የዚህን ያህል ሞትን ብርቅና ድንቅ አደረጋችሁት? ሞት እንደሆነ ያለ የነበረ ወደፊትም የሚኖር ነው። ምነው አጉል ሐዘን እንቀመጥ አላችሁ? ጸጉራችን ካልተላጨን አላችሁ እ?
አቤት አስቴር፣ አስጠርተሽኝ ነበር?
ዛሬ ላገኝ ፈልጌ ነበር። ከስራ በኋላ ቤቴ መምጣት ትችላለህ?
ስለ ብሌን ልታወሪኝ ከሆነ አልችልም።
ቆይ እንዴት እንዴት ነው የምታወራኝ? በፍቅር ቀርቤ ላወራ በሞከርኩ ቁጥር እኮ እያመናጨከኝ ነው። ወይስ አለቃ መሆኔን ትረሳዋለህ?
ካጠፋሁ ይቅርታ፣ ግን ከአንተ በላይ ለአንተ እናውቅልሃለን የምትሉ ነገራችሁን አቁሙ።
አያገባሽም እያልከኝ ነው?
በፈለግሽው መንገድ ተረጂው። ስለ ግል ህይወቴ ግን ማንም ሰው አይመለከተውም።
በጣም ጥሩ። በፊት የማውቀውን ብርሃንን አልመስልሽ እያልከኝ ነው። ለማንኛውም በእሷ በልጅቷ ምክንያት ካፌው ላይ ጣጣ እንዲመጣ ስለማልፈልግ ከዛሬ ጀምሮ ብሌን ከምትባለው ልጅ እንድትርቅ አስገድድሃለሁ።
አስገድድሃለሁ?
አዎ አስገድድሃለሁ።
ከብሌን ባርቅስ?
እንግዲህ ከስራ ገበታ በላይ አንዲት ተራ ሴተኛ አዳሪ የምትበልጥብህ ከሆነ ስራውን ለቀህ ትወጣለህ።
ምን?
ምን ሆነህ ነው አንተ? በዚህ በፀሐይ ልቤን ልታስተፋኝ ነው እንዴ?
እሷ ራሷ ምን አድርጋ የምታስበው?
አስቴር ፍቅሯን አፈነዳችሁ እያልከኝ ባልሆነ።
እሷ ማን ስለሆነች ነው ከብሌን አጠገብ እንድርቅ የምታስገድደኝ? ጭራሽ ከእሷን ብሶ ከብሌን አጠገብ ካረክ ከስራ ገበታ አባራለሁ ማለት ምን ማለት ነው?
አስቱካ እንደዚህ አለችህ? ይሄማ ከጾታዊ ትንኮሳ አይተናነስም። እሺ
እጭ አንተ ደግሞ ለቀልድ ሰዓትና ቦታ ምረጥለት እንጂ።
እሺ፣ ለመሆኑ ባለችው ጉዳይ ምን አሰብክ?
መቼም ባለችኝ ነገር አልስማማም። ከፈለገች ከስራዬ ታባረኝ።
ምን ትቀልዳለህ እንዴ? ሁለታችንም ተባረን የቤት እመቤት እንድንሆን ፈልገህ ነው?
አሌክስ አንተ እንኳን ተረዳኝ እንጂ። በቃ ብሌን አፍቅሬያታለሁ። አንተ እንኳን ተረዳኝ እንጂ። ፍቅር ማን ላይ እንደሚጥለን እናውቃለን እንዴ?
እሱስ ልክ ነህ፣ ግን እኮ ሴተኛ
በእናትህ እንዳትጨርሱ አሌክስ። በቃ ምንም ትሁን እኔ አፍቅሬያታለሁኝ። ፍቅር ደግሞ ማን ላይ እንደሚጥለን አናውቅም።
አዎ እባክህ፣ እኔም የዛሬ ዓመት ከ10 ዓመት ከምትበልጠኝ አከራያችን እኮ ፍቅር ይዞኝ ነበር።
ከወይዘሮ አሰለፈች ፍቅር ይዞ ነበር እንዴ?
አዎ፣ ግን አሁን ለቆኛል። በቃ አትጨነቅሽ፣ ብሌን ካለችበት ችግር እናውጣታለን።
የምርህን ነው አሌክስ? ቆይ እንዴት ብለን?
እኔ ያሰብኩት ፕላን አለ። በዛ መንገድ እናሳካዋለን። እሺ ደግሞ አንተ ወንድሜ አይደለ እንዴ? ድል አድርጌ ነው ደግሼ የምድርሽ።
እባክሽ እንደዚህ አትትኝ። ከቻልሽ ተረጋጊና እናውራ።
ትንሽ እንኳን እራይ አይሰማችሁ? ልጅቷን ገላችሁ ወስዳችሁ ልክ እንደ ተራ ነገር ስትጥሏት ትንሽ እንኳን አይሰማችሁ?
እኔ አይደለሁም የገደልኳት። እኔ እንዳልገደልኳት በአይንሽ በብረቱ አይተሻል። ሳንጁን የገደላት።
ግን ማስቆም ትችል ነበር።
አልችልም። ከቻልሽ ግን እኔ እንደ መጥፎ ሰው አትይኝ።
ደጉ ሩሩ አይደለ?
ሲገርም ልክ እንደ አቢጊያ ግትር ነሽ።
እኔ ከማንም ጋር አልመሳሰልም። ይህ ተራ ማተላያን ተወኝ።
አቢጊያ እንዴት አድርጌ እንደማፈቅራት ብታቂ።
የአንተ የፍቅር ታሪክ ለእኔ ምንም አይጠቅመኝም። ከቻልክ ከዚህ ቤት አስወጣኝ ነው። እኔንም ገላችሁ ልጥሉኝ ነው?
በፍጹም በፍጹም፣ ከአሁን በኋላ ማንም ሰው እጁ እንዲያነሳብሽ አልፈቅድለትም።
ውሸታም እንደሆንክ ድብን አድርጌ ያውቃለሁ። ያን አለቃህን የመጋፈጡ አቅሙ የለህም። የእሱ ጅራቱ ነህ።
ዝም በይ፣ ስለማታውቂው ነገር አታውሪ። አቢጊያ ትታኝ ከሄደች ጀምሮ ነው ወደዚህ ስራ ውስጥ የገባሁት። ሴት እንደ ጠላ አድርጋኝ ነው ትታኝ የሄደችው። አላውቅም። አሁን ግን በአንቺ የተነሳ ለሴት ልጅ ያለኝ አመለካከት ተቀይሯል።
ስንቶቹን ሴቶች ይሆን እንደዚህ እያልክ የምታታልለው?
ፍርቱና፣ አውቃለሁ ጥፋት አጥፍቻለሁ። ህሊናዬ እረፍት እንዲያገኝ ደግሞ ይቅር በይኝ።
ምናልባት እንኳን ይቅር ልልህ የምችለው ከዚህ ቤት ያስወጣኝ ሰዓት ነው።
እንደምታስቢው ቀላል አይደለም፣ ግን የቻልኩትን ያክል እሞክራለሁ። ከቻልሽ ግን ፊት አትንሽኝ። አላውቅም፣ ይህ ስሜት የጤንነት ይሁን የእብደት አላውቅም፣ ግን ሳላፈቅርሽ አልቀርም።
እውነትህን ነው። እየቀለድክ መሆን አለበት። በፍጹም ሊሆን አይችልም ይሄ።
የእውነት አፍቅሬሻለሁ። አንቺ እንድታፈቅሪኝ እንኳን አልጠብቅም፣ ምክንያቱም የሚፈቀር ስብዕና ስለሌለኝ። ከቻልሽ ግን ስሜቴን ተረጁ።
ጠጣ እንጂ የኔ ውድ ልጅ።
አይ አባቢ ከማታውቀው ሰው ጋር ብላ ጠጣ ሲል እምቢ በል ብሎኛል።
ታዲያ እኔን አታውቀኝም እንዴ? እናትህ እኮ ነኝ። ለአንተ ስል መከራን የተቀበልኩኝ እናትህ።
አሁን ራሱ አንቺ ጋር መሆኔን ቢያውቅ ይገርፈኛል።
አይገርፍህም? እሺ የኔ ውድ ልጅ። አስተማሪዎችህም እኮ እናት እንደሆንኩ ስላወቁ ነው ከትምህርት ቤት ይዤ የወጣሁት። አሁን አብረን ቁርስ እንብላና ወደ ትምህርት ቤት ይዤ እመለሳለሁ። እሺ?
አልበላም፣ አልጠጣም።
ስወደኝ የኔ ልጅ ጠጣለህ።
ሲጣፍጥ። ለስላሳ እንዳትጠጣሽ ለአባዬ እንዳትናገርብኝ።
አልናገርብህም። እሺ የኔ ውድ ልጅ። አሁን ለውዱ ልጄ የገዛሁለት ቆንጅዬ ልብስ አለ።
ወይኔ ታድዬ፣ የኔ ልብስ ነው?
አዎ ያንተ ልብስ ነው።
ወይኔ በቃ ለአባቢ ልታስገርፊኝ ነው?
ማን አባቱ ስለሆነ ነው የሚገርፍህ? አይገርፍህም። እሺ የኔ ልጅ፣ እኔ እናት አለሁልህ። አሁን ልብስህን ቦርሳ ውስጥ እንክተተውና ወደ ትምህርት ቤት እንመለሳለን።
ከዛ ለስላሳ አልጨርስም።
ጭርስ አድርጎ የኔ ልጅ። ኤዶም እያሳመምሽኝ ነው። ኤዶም ምን እያደረግሽ ነው? ኤዶም ቆይ ምን አጥፍቼ ነው? ምንድን ነው? ኤዶም እባክሽን ቢላውን ከአንገቴ ላይ ዝቅ አድርጊው። ኤዶም ምን አጥፍቼ ነው? ቆይ
ኧረ ምንም አላጠፋሽም። በዚህ ቢላ 10 ቦታ ሰውነትሽን ሰውጋጋልሽ ያኔ ጥፋትሽ በደንብ ይገባሻል። እሺ
በእናትሽ ኤዶም ቢያንስ ለእናቴ ልኑርላት። ቆይ ምን አጥፍቼ ነው?
ምንም እንዳላጠፋ ሰው ለምን ታስመስያለሽ? ጥቁር ቀሚስሽ ዜድ መኝታ ቤት አልጋ ስር ላይ ምን ሲሰራ ይገኛል?
ምን? የቱ? ኧረ ኤዶም ተሳስተሻል፣ ተሳስተሻል ኤዶም።
አንቺ ዥልጥ አታስመሲ። ዜድ ማንም እንዲጋራኝ እንደማልፈልግ ታውቂያለሽ። ከእሱ ጋር ድረሽ ነበር።
ኧረ ተይ ኤዶም በእናትሽ የማይሆን ነገር እያሰብሽ ነው ያለሽው። ኤዶም በእናትሽ ተይኝ፣ ልቀቂኝ። እኔ እንደዛ አላደረኩም። እኔ እንደዛ አላደረኩም ኤዶም፣ እያመመኝ ነው።
እውነቱን ተናገሪ ብዬሻለሁ፣ አለበለዚያ አርድሻለሁ። በሱ ከመጡብኝ ለማንም አልመለስም። እሺ ለዛሬ ተርፈሻል። እውነቱን የደረስኩበት ቀን ግን አንድም ቀን አትኖሪም። እሺ እገልሻለሁ።
ያንተ ያለ ምን ሆነ ነው እንደዚህ ሆነ የመጣኸው? ሌቦች ዘርፈው ነው?
አረ አይደለም፣ እንዲሁ ነው።
ምንድን ነው እንዲሁ ነው?
መቼስ በዚህ ሰዓት ሞቆ አይደለም ልብስን አውልቀህ የመጣኸው
በቃ ዘርፈውኝ ነው
እኮ። ና ፖሊስ ጣቢያ ሄደን እናስመዘግባለን።
ኧረ አቤ የምን ማካበር ነው? እኔ ከአሁን ደህና ነኝ። በቃ
ይህን ሱስህን ትተህ ማምሸት ካላቆምክ ገና ታያለህ። ማጅራት መቼ ማጅራትህን ብሎ ገሎህ ነው የምትቀረው። ለማንኛውም ግባ አሁን ከብርድ ላይ።
እሺ አቤ፣ ነገ ግን ብር ያስፈልገኛል። በጣም ቸግሮኛል።
አየነ ልጅ የደሞዜን ቀን እያወቅከው ገና እኮ ነው።
እንደውም ተው፣ አንተ ለእኔ ሲሆን ሁሌ የለህም።
ይልቅ እሱን ተውና ያ ታሪኩ እኮ ዛሬ ድርሽ አላለም። እያታለለን ነው ማለት ነው።
ይሆናል። ድሮንም አንተ የምትጨነቀው ለእሷ ብቻ ነው። ደህና ደር።
የትዝታዬ እናት የስሜቴ እመቤት የፍላጎቴ ምንጭ የድሌ ባለቤት የምታስታውሺ ያለፍኩትን ደስታ አንቺ ብቻ እኮ ነሽ የኔ ልብ አለኝታ። ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኘው ምን አለበት?
ምን ቀረኝ ብለሽ መጣሽ?
አንተ ናፍቀኸኝ።
ሌላስ የለሽ? ለማንኛውም ወንበሩ ሰው አለበት፣ ተነሽ።
ጨክነህ ጎትተህ ካስነሳኝ እነሳለሁ። በመከራ ነው ያለህበትን አፈላልጌ የመጣሁት። ምን ያህል እንደጎዳሁህ ይገባኛል።
አይገባሽም፣ መቼም ቢሆን አይገባሽም። አንቺ ትተሽኝ ከሄድሽበት ቀን ጀምሮ ማሰብ የማልችል በድን ሆኛለሁ። በቃ መኖር የማያጓጓኝ የምኖርለት ነገር የሌለው ባዶ በቃ ባዶ ቀፎኛለሁ።
ይቅር በለኝ ታሪኩ። አሁን ግን መጥቼ እልሃለሁ። ሁሉንም ነገር ሀ ብለን ዳግም መጀመር እንችላለን።
ባትመጪ ይሻልሻል። ከህይወቴ ካስወጣሁሽ በጣም ቆየሽ። የራሴን አዲስ ህይወት ጀምሬያለሁ።
ምን? የእውነት?
ምን ነው አስገረምሽ? አንቺስ ብትሆኚ የራስሽን የተሻለ ህይወት ፈልገሽ መስሎኝ ትተሽኝ ሄድሽው።
ምን ያህል ቂም እንደያዝክብኝ ይገባኛል። ግን በቃ ሁሉንም ነገር አስረዳሃለሁ።
አታስረጅኝ። ድጋሚ ላይሽ አልፈልግም።
የስሜቴ እመቤት የፍላጎቴ ምንጭ የድሌ ባለቤት የምታስታውሺ ያለፍኩትን ደስታ አንቺ ብቻ እኮ ነሽ የኔ ልብ አለኝታ።
ፍሬ ምን ነው ብቻሽን?
እባክህ ዛሬ ትንሽ ስራ ቀዝቅዟል።
ችጋራ እዚህ ጥግ ስር ተወትፈሽ customer ቤት በኩል ይመልከትሽ። ለመሆኑ ታሪኩ የት ሂዶ ነው?
እስካሁን ቅርብ ሰዓት እዚሁ ነበር። ትናንት የተፈጠረው ነገር ሰላሜን ነው የነሳው። ትንሽ ስሜቴ ልክ አይደለም።
ጥርስሽን እንዳላራግፍሽ የማታውን አልሰማሽም አላየሽም። እሺ ለራስሽ እንኳን መልሰሽ እንዳትነግሪ። ተመልከቻት እስቲ ጓደኛሽ ብሌን ሁሉን ነገር ረስታ እየደነሰች ነው።
ብሌን ግን ታድላ ሁሉንም ነገር ቶሎ መርሳት ትችልበታለች።
ለዚህ እኮ ነው ከሁላችሁም የምትመቸኝ። ብልጣ ብልጥ ናት።
ይልቅ ዜዶ አንድ ነገር ላማክርህ አላማክርህ እያልኩ እያሰብኩ ነበር።
አንቺ ደግሞ ወሬ አይሰለችሽም እንዴ? ያለሽበትን ቦታ ወቂ እንጂ። እኔ እኮ በስራ ላይ ቀልድ አላውቅም። ቢገባሽ በዚህ ሰዓት አንቺን ለመብላት የተራበ ወንድ በየቦታው ቁጭ ብሏል። አንቺ ግን ብቻሽን እዚህ መሽገሻል።
መቼስ እንደ ሄዶም ሳልሰራ ገብቼ አላውቅም።
ወረኛ! ራስሽን ደግሞ ከእሷ ጋር አታወዳድሪ እሺ።
ግን አንድ ነገር እሺ እንድትለኝ እፈልጋለሁ።
ምን አባሽ ነው የምልሽ?
ዛሬ ያ ምስኪኑን ልጄ ላገኘው ሄጄ ነበር።
አንቺ ሴት እንዴ ያምሻል እንዴ? ያ ደደብ የልጅሽ አባት እኮ ድጋሚ ቢያገኝሽ ሊገልሽ እንደሚችል ረስተሽው ነው?
እሱ ጠፍቶኝ አይደለም፣ ግን ለልጄ መስዋዕትነት መክፈል ያለብኝን መስዋዕትነት እከፍላለሁ።
ብዙ አትጃጃይ እሺ። ቆይ እኔ አሁን ምን እንድልሽ ነው የምትፈልጊው?
ዛሬ ልጄን ሳገኘው አንድ ነገር አስቤ ነበር። ይሄ ስዩም እንደሆነ ለልጄ ስለ እኔ መጥፎ መጥፎ ነገር እየተናገረ እኔን ማስጠላት ነው ፍላጎቱ። ስለዚህ ልጄን ሰርቄው ይዤው መጥቼ እዚህ እንዳሳድገው ፍቀድልኝ።
አንቺ ችጋራም! ማሰብ እንደተሳነሽ ገብቶኛል። ይኸውልሽ ስለ ልጅሽ ማሰብሽን ተይና የራስሽን ህይወት ለማቆየት አስቢ እሺ። ከዛሬ በኋላ ስለ ልጅሽ እኔ ፊት ብታወሪ እመኚኝ እንደዛች አመዳም ሕፃን በግንባርሽ ነው ጥይት የምለቅብሽ። ሂጂ አሁን አርፈሽ ስራሽን ስሪ።
የትዝታዬ እናት የስሜቴ እመቤት የፍላጎቴ ምንጭ የእድሌ ባለቤት
ጎፈሬው ሰው ሲገደል አይተህ ታውቃለህ?
አላውቅም።
እኔ ግን አይኔ እያየ ሰው ሲገደል እያየው ምንም ማድረግ አልቻልኩም። ምን ነው ዝም አልክ? ለካ አንተ ከኔ ጋር መደነስ ወይም ደግሞ መጨፈር ነው እንጂ ችግር መስማት አትወድም አይደል? እሺ በቃ እንጨፍር።
ተመልሶ ቢገኘው ምን አለበት?
እንውጣ።
ምን ነው ለመውጣት በጣም ቸኮልክ? እሺ እንውጣ በቃ።
ተመልሶ ቢገኘው ምን አለበት?
ብርሃን ምን እያረክ ነው ያለው? ራስህን እኮ አደጋ ውስጥ እየከተትክ ነው።
ለምን ስለምትሰሪው ስራ አልነገርሽኝም?
ብነግርህ ምን ጥቅም አለው? ወይ ትጸየፈኛለህ ወይ ደግሞ ጥለኸኝ ትሄዳለህ። ከዚህ ውጪ ምን ልታደርግልኝ ትችል ነበር?
በፍጹም። ቢያንስ ባለኝ አቅሜ ልረዳሽ ይችል ነበር።
እኔ ረዳት አልፈልግም። በቃ ከኔ ራቅ። እኔ ቆሻሻ ሰው ነኝ። ቆሽሼ እንዳላቆሸሽ።
አንተ ካሰብኳት በላይ የሌለ ቆንጅዬ አይደለች እንዴ? አንቺን በመፈለግ እኮ ተንከራተትን።
ለምን ሲባል?
ይሄ ብርሃን ነዋ። አልደወለችም እደውላለሁ ብላ በቃ አንቺን ጥበቃ መከራችንን አየን ስንፈልግሽ እኮ።
ብርሃን፣ ይህን ያክል እኮ ስለኔ መጨነቅ አልነበረብህም። ግን ቆይ እሱ ማን ነው? አላወቅኩትም።
ስጋት አይግባሽ፣ አሌክስ ይባላል። ከልጅነቴ ጀምሮ የነበረ ጓደኛዬ ነው።
ጓደኛ ይላል እንደ ወንድም ነው የሚባለው። Big bro በይኝ እሺ፣ big bro። እዚህ ሙላው ስር እንዲህ ቁንጥጥ አድርጌ ነው ያሳደግኩት። ይኸው ለአንቺ ለዚህ አብቅቼልሻለሁ።
ትንሽ ቀልደኛ ነገር ነው።
ግን ሁለታችሁ ምንን ይዛችሁ መምጣት አልነበረባችሁ። እራሳችሁን ከባድ አደጋ ውስጥ ነው የከታችሁት። እኔን የሚከተሉኝ ሰዎች አሉ።
እናውቃለን እባክሽ። አሁንም ስትመጡ እየተከታተልኳችሁ ነበር። ማንም ሰው የለም። ዘና ፈታ ለቀቅ በሉሽ፣ አትጨናነቁ። እኔ ያለው
ለሁሉም ነገር አውቀናል። ይህንንም ስራ ፈልገሽ እንደማትሰሪው ደርሰንበታል።
ምን? ቆይ እንዴት ይሄ ልታውቁ ቻላችሁ?
እናትሽን አግኝተናቸው ነበር።
ቆይ ግን እንዴት እናቴ ልታገኟቸው አላችሁ? የኔ እናት በጣም ናፍቃኛለች። ግን እናቴ እንዴት ናት? እሷም እንደናፈቀችኝ በጣም እርግጠኛ ነኝ። ጥያት እኮ ጠፋ። 2 ዓመት ሞላ።
ብሌን ተይ፣ አታልቅሽ። እናትሽ እዚህ መሆንሽን እኮ በጭራሽ አታውቅም።
ምስኪን እናትሽ እኮ ዱባይ እንደሆነሽ ነው የሚያውቁት። አይዞሽሽ።
ግን ቆይ እንዴት ልታገኟቸው አላችሁ?
ያ ነዋ እናንተ ጋር የሚኖረው ልጅ ለእናትሽ ብር ምናምን የሚሰጠው። እሱ የሌለ ተፍ ተፍ እያለ ተደባብቆ ሲወጣ ነብር አየኝ ይበል። በዚህ እኔ ያላየሁት መሰለሽ? ጋማ ያስኩታ ደግሞ ይህንን ብርሃን ነው እንጂ በእናትሽ በቴስታሩ ዘወዘው መሰለሽ? ገባለት እኮ አንድ እያሳከለለት ግንባሩ። ግን ያው እኔ ወንድሙ ስላለሁለት አትርፌዋለሁ።
ብርሃን፣ ቆይ ለምንድን ነው በዚህ ልክ ለእኔ መስዋዕትነት እየከፈልክልኝ ያለው?
እንዴ የመስዋዕት በግ ስለሆነ ነዋ። አንቺ ደግሞ አይገባሽም እንዴ? ፍቅር ይዞት ነዋ ከአንቺ።
ምን? ይሄ ሊሆን አይችልም።
አዎ ብሌን፣ ካዩሽ ቀን አንስቶ ስለ አንቺ ማሰብ ማቆም አልቻልኩም። ከምታስቢው በላይ አፍቅሬሻለሁኝ።
አብድሃል እንዴ? እኔ እኮ ተራ የወንዶች የስሜት መወጫ የሆንኩኝ ሴተኛ አዳሪ ነኝ።
ምንም ሁኚ፣ ከዚህ በኋላ እኔ ብቻ እንድትሆኝ የምፈልገው። ደግሞ ይህንን ስራ ፈልገሽ እንደማትሰሪ ግልጽ ነው። ያለፈ ህይወትሽ ደግሞ ለእኔ አሁን ላይ ለእኔ ምንም ነው።
የተሳሳተ ውሳኔ እየወሰንክ ነው ያለው። አንተ ጓደኛው አይደለህ እንዴ? ምከረው እንጂ።
እኔ አሌክስ ለምክር ማን ብሎኝ መከርኩት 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 አይሰማም። መከራ ይምከረው ብዬ ተውኩት። ስቀልድሽ ነው እባክሽ። አፍቅሮሻል። አሁን ምን ማድረግ እችላለሁ ከዚህ በኋላ? Normal ነው ደግሞ ተፋቀሩሽ፣ ይመቻችሁ።
እንጂ ይሄ ዛሬ ከስራ ላስቆምኩሽ ይሁን። ከዚህ በኋላ ከሌላ ወንድ ጋር እንድታድሪ አልፈልግም። በቶሎ ይህን ስራ ማቆም አለብሽ።
ተው በእናትህ፣ የማይሆን ነገር አታድርግ። ከማን ጋር እየተጋፈጥክ እንደሆነ ስላላወቅክ ነው።
ስለማንም ደንታ አይሰጠኝም። ነፃ መውጣት አለብሽ። ደግሞ እኮ እናትሽ በጣም ናፍቃሻለች። አንቺ ልትያት አትፈልጊም?
2 ዓመት ሙሉ ሳላስባት ቀርቼ አላውቅም። በጣም ናፍቃኛለች። ግን እንዴት ላገኛት እችላለሁ?
ስለ እሱ አታስቢ። አንቺ ብቻ እናትሽን ለማየት ተዘጋጂ።
ጌታ ሆይ ተመስገን።
እድሜ ለኔ ትናንት ፏ ብለሽ አልሻ።
እሺ ዛሬስ?
ብር ከያዝክ መውሰድ ትችላለህ። ያንተው አይደል?
አልያዝኩም። በብድርም ቢሆን ስጠኝ። ማለት እከፍልሃለሁ እኮ።
ከዚህ በኋላ ብድር ብሎ ነገር የለም። ከፈለክ ዛሬም የለበስኩን ሹራብ ይዘህ መውሰድ ትችላለህ።
በእናትህ ሂድ፣ የዛሬም ብቻ ስጠኝ። ደግሞ እከፍልሃለሁ እኮ።
አዋ ትጋተተኝ በቃ መላይ ዘና ይሰጣል አልኳ። No money no funny።
ክፉ ነህ። እሺ ክፉ ነህ። እንደውም ከናሽሽ ገደል መግባት ትችላለህ። ከዚህ በኋላ ደግሞ የሚለማመጥን ጠብቅሽ። ምን ይመስላል?
ስማ አንተ ምን እያረክ ነው አንተ?
ይቅርታ አስደነገጥኩሽ አይደል? ላስደነግጥሽ ፈልጌ አልነበረም።
በእናትህ ተወኝ። እኔ ለራሴ ያለብኝ ችግር ይበቃኛል።
ቆይ አንቺ ስላፈቀርኩሽ ነው እንዴ እንደዚህ የምትሆኚው?
ፍቅር የውሸትና የማስመሰል ሊሆን እንደሚችል መገመት አይከብደኝም። ሂድና የምታምንን ሴት ፈልግ።
አቢጊያ ትላንትና መታ ነበር። ከሄደችበት ሀገር ተመልሳለች።
ኡፍ አቢጊያ አቢጊያ፣ ለምንድነው ስለማይመለከተኝ ነገር የምታወራኝ? እንደውም እንኳን መጣችልህ። ስለ እሷ መልሰህ መላልሰህ ስትነግረኝ አልነበር? ሂድና ለራሷ ንገራት።
በቃ እንደዚህ ነው የምታወሪኝ?
እና እንዴት ላውራ?
አልጋዬ ስለማይመች በደንብ ተኝተሽ ያደርሽ አይመስለኝም።
እንደውም እንደ ዛሬ ሰላም እንቅልፍ ተኝቼ አላውቅም። በጣም ነው እሺ የማመሰግነው።
ፈጣሪ ይረዳናል። መቼ ነው ግን ወደ ቤተ እግዚአብሔር አብረን የምንሄደው?
መቼም መቼም አይሆንም። እኔ እኮ ኃጢአተኛ የሆንኩ ሰው ነኝ። ደጁን የመርገጥ ራሱ ድፍረት አይኖረኝም።
ተይ እንደዛ አትበይ። ፈጣሪ እኮ እንደኛ የሰው ልጆች እኮ አይደለም።
ቢሆንም እኔም ረባ ሰው አይደለሁም። በቃ አላስቆምህ፣ አንተም ወደ ውስጥ ግባ፣ እኔም ወደዛ ሲኦል ወደሆነ ቤቴ ልመለስ።
አይዞሽ፣ ፈጣሪ ከዚህ ህይወት ያወጣሻል። እሺ፣
መልካም ቀን።
ሸፍነኝ በለሷ ከፊት ያነበብኩት ፍጹም አይረሳ፣ ከዚህ የበለጠ ታያለሽ ምትለኝ ዓይንህ ይናገራል እንደማትረሳኝ። ከኃጢአተኛው ድንኳን ቅዱሱ ቆመሃል፣ ልጅ የት ናት ብለን ይፈልግሃል። አንተ ስላለኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ። አንተ ስላለኸኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ። ምን አለኝ ብለህ ነው ደጃፌን ምትመታ?
ፈጣሪ እባክህን አበርታኝ፣ አይዞሽ በለኝ። እኔ ኃጢአተኛዋ ልጅ ደጃፍህ መጥቻለሁ። እባክህ ፈጣሪ እርዳኝ። የሰጠኸኝን ተስፋ እንዳታጨልምብኝ እባክህ አምላክ፣ እባክህ። አውቃለሁ አንተን ከረሳሁህ ዘመናት አልፈውኛል፣ ግን ቢሆንም ያላንተ ማን አለኝ? እባክህ ፈጣሪ፣ እባክህን፣ እባክህን እርዳኝ። አቅቶኛል፣ ደክሞኛል። ፈጣሪ እባክህ እርዳኝ፣ እባክህን ከዚህ ጉድ እንደወጣ እርዳኝ። እባክህ ፈጣሪ፣ እባክህ።
ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ።
ትሰሚኛለሽ? ከአንቺ ጋር ገና አልጨረስኩም።
ቆይ ምን አድርጊ ነው የምትይኝ? ይሄን ያክል ምን ባደርግሽ ነው?
ምን ያላረግሽኝ ነገር አለ? ለዛ አይደል እንዴ ዜድ ባሌ እኔ ላይ እጁን ያነሳው?
ባሌ?
ምን ነው ገረመሽ ነው ወይስ ቀምተሽ ልታገቢ አስበሽ ነበር? እንዳታስቢው።
አይ ገርሞኝ ነው።
ዥልጥ ምን አባሽ ነው የሚገርምሽ?
ማለቴ ያው ባል ሚስቱ እንደዚህ አይነት ስራ አይሰራም ብዬ ነው።
ሌላስ የለሽም? እሰይ እንኳን አሰራኝ። ለዜድ ምንም ነገር ቢሆን እሆንለታለሁ። ደግሞ አንቺ ከኔ ጋር ፍላፊ መካፈትሽን አቁሚ። አለበለዛ ግን ደም በደም እስክትሆኚ ድረስ ነው ማስደበድብሽ።
አረ በፈጠረሽ ተይኝ፣ በቃ ተይኝ።
ገና ምን አይተሽ? እኔ ኤዶም ስቃይሽን ነው የማበዛው። አሁን ይልቁንስ ቶሎ ሻዩን አፊ።
ዛሬ እዛ ታሪኩ ጋር በግድ መሄድ አለብን። እሱ ማን ነውና ነው እንደሚቀልደው?
ቆይ አንተ እኔ የሚያስፈልገኝን ገንዘብ ለምን እንደውም አትስጠኝ?
አንተ በዚህ ሰዓት እሱ ነው የሚያሳስብህ።
ተው እንደውም አትስጠኝ።
ከሰዓት አብረን እንሄዳለን አደል? እድር አለብኝ፣ እሱን ልክፈልና ከሰዓት ዳኜ ሱቅ እጠብቅሃለሁ። ከዛ ተያይዘን እንሄዳለን።
እድሩ ቀስ ብሎ አይደርስም እንዴ? እኔ ባዶ ኪሴን ሆኜ ስለምን እድር ነው የምታወራብኝ?
እንዴ አንተ ሰው ደግሞ ብድር ልታስቀጣኝ ነው የምትፈልገው?
እሺ እንደውም ክፈለው እድሩ። እኔ ከሌላም ሰው ቢሆን አላጣም።
ለማንኛውም እወጣለልህ። አሙቅና ምሳህን በልተህ ከሰዓት ናና ተያይዘን እንሄዳለን።
እሺ በቃ።
ደግሞ ስትወጣ በሩን በትክክል መዝጋትህን አረጋግጥ።
ቃሊ።
አቤት ዜድ።
የነገርኩህን በሙሉ ተግባራዊ አድርግ። ማንኛውንም ጸጉረ ልውጥ ሰው ካየህ ከብርሃን ፈጥና አሳውቀኝ።
እሺ።
ያቺ ፍሬ የት ሄዳ ነው?
እኔ እንጃ ላይ ናት መሰለኝ። ሻወር ልወስድ ነው ምናምን ስትል ነበር።
ቃሊ ሂድና ፍሬን ጥራት፣ መታ ቁርስ ትብላ።
እኔና ዜድ?
እንዴ እዚህ መሀላችን ሌላ ቃሌ የሚባል አለ እንዴ? ነው ወይስ እኔ ሄጄ ልጥራት?
እሺ ዜድ።
ባለችን አቅጣጫ ብሌን ካደረገች ዛሬ ቀን ነጻ ትወጣለች።
እንደ አፍ አድርገው በእናትህ። በተነጋገርነው መሰረት ሰዓቱ እየደረሰ ስለሆነ ቅድመ መገኘት አለብን።
እነዛ ጉንዳኖች እንደማይኖሩ ተስፋ አደርጋለሁ።
እንደማይኖሩ እርግጠኛ ነበረች።
በጣም ጥሩ። እንደዛ ከሆነ እቅዳችን ይፈጸማል ማለት ነው እንጂ ያለበለዚያ አንገታችሁ ነው እንደዚህ የምጠመዝዝላችሁ፣ ንቅል ነው የማደርገው።
በቃ ሹራቤን ልደርብና ልምጣ።
መነጽሬን ይዘልኝ ቶሎ በል።
በሰላም ነው ቃል?
አዎ በሰላም ነው።
ምን ነው? ለምን መጣ?
እግርሽን ተሻለሽ?
አዎ ደህና ነኝ። ትንሽ ወለምታ ነበር።
ልጅሽስ ደህና ነው?
ደህና ነው። ይልቅ አመጣጥ ለምንድን ነው?
ለምንድን ነበር የመጣሁት? ትዝ አለኝ። ዜድ እየጠራሽ ነው።
እሺ መጣሁ።
እሺ።
ታሪኩ ታሪኩ፣ ለምን አንዴ እንኳን ተረጋግተህ ልትሰማኝ አትሞክርም?
ምንድን ነው የምሰማሽ? ትንሽ አታፍሪም?
ቢያንስ የድሮ ፍቅራችንን ብለህ አንዴ እንኳን ስማኝ።
ገደል ግቢ። ምንም የምሰማሽ ነገር የለም። ዳግም ላይሽ አልፈልግምሽ።
እዚህ እኮ ቅምጥሎችን check ላደርግ መጥቼ።
አይ ጥሩ አድርገሃል።
ምን ነው ፊትህ ጥሩ አይደለም። ችግር አለ እንዴ?
ትንሽ።
ምንድን ነው? በስራ ጉዳይ ነው?
አይ አይደለም ዜድ።
ታዲያ ምንድን ነው?
ያቺ ሰይጣን ዳግም ህይወቴን ልበጠብጠው ተመልሳ መጣች።
ሰይጣን ማናት?
አቢጊያ።
ምን? እቺ አይን አውጣ አይኗን በጨው አጥባ ተመልሳ መጣች። ታዲያ ምን አልካት?
ዳግም ህይወቴን እንድበጠብጠው እንኳን አልፈቅድላትም። ያ እሷ የምታውቀው ሞኙ ታሪኩ ሞቶ ተቀብሯል። ሄዳ ሞኟን ትፈልግ።
ጥሩ አድርገሃል ታሬ። ና ለማንኛውም ቤት ሄደን እንነጋገር። ና።
ዘይድ የሚፈልግ ሰው ነበር።
ማን ነው? አስገቢው።
ወንድምዬ እንዴት ነህ እባክህ? በቃ እህትህም ስትጠፋ ልጠይቃት የለማ።
ከዛች ከእናትሽ ውርስሽን ካገኘሽ በኋላ አይን ላፈር ብለሽኝ የጠፋሽ መስሎኝ።
ያው ስራህም የተጨማለቀ ስለሆነ ካንተ ራቅ ማለቱ ሳይሻል አይቀርም ብዬ ነው።
መቼስ ሰውን የመጣሽው ወንድምሽ ናፍቆሽ ሊሆን አይችልም።
ብትናፍቀኝስ? ምንም ቢሆን የአንድ አባት ልጆች አይደለም። ትቼ ልተውህ አልችልም። ሴት ላይ ያለ ጥላቻ ቢያስጠላኝም መቼ ስጋዬ ወንድሜ ነህ።
ዜድ ጋ ውርስ አለ ብለውሽ ነው እንዴ የመጣሽው?
አይገርምህም? የአባታችን ውቃቢ ነግሮኝ ነው። ሁሉም ሰው እንዳንተ ይመስልሃል? ስለ ገንዘብና ገንዘብ ብቻ አታስብ። ስለ አንድ ነገር ላወራህ ነው አመጣጤ።
ስለምን?
ዛሬ ደግሞ ያ ብርሃን አኩርፎ መቅረቱ ነው። ቢገባው ለራሱ ብዬ ነበር የተናገርኩት።
እንደገባኝ ከሆነ ልጅቷን በጣም አፍቅሯታል።
ጥሩ እንግዲህ እሷ ታዋጣው እንደሆነ እናያለን። ይህ የማይረባ የሚጠቅመውን እንኳን ለይቶ አያውቅም። ስለዚህ ዛሬ የመጣ ማለት ነው።
ምን እሱ ብቻ፣ እኔም ራሴ የመጣሁት እኮ ፍቃድ ልጠይቅሽ ነው። ዛሬ የማንችልበት ኃይለኛ ጉዳይ ገጥሞናል።
ምን ማለት ነው ፍቃድ ስጭን? የሚተካችሁን ሰው ሳላዘጋጅ ፍቃድ ስጭን ብሎ ነገር አለ እንዴ? አሁኑኑ ቀጥ ብሎ ይምጣ፣ ደውልለት። አንተም ብትሆን ልብስን ቀይርና ወደ ስራ።
የማንችልበት ኃይለኛ ጉዳይ ገጥሞናል እያልኩሽ እኮ ነው።
አሌክስ።
ወይ አስቱካዬ፣
የዚህን ያክል ምን ጉዳይ ቢገጥማችሁ ነው?
ያቺ ብሌንን ዛሬ ከዛ ቤት ልናስመልጣት ነው። ኃይለኛ ፕላን የነደፍ ነው ኃይለኛ። ያንን ሰይጣን ሰውዬ ደግሞ ለህግ ልናቀርበው ነው።
የዚህን ያክል በፍቅሩ አብዷል ማለት ነው?
አዎ። ምን እሱ ብቻ፣ እሷ ራሷ አንቺ ሳትወደው አልቀረችም። እሺ ትናንተኛ ቤት እኮ ነው ያደረችው። እሺ
ጭራሽ ትሰማኛለህ? ስራ ትተህ ከዚህ የትም ንቅንቅ አትላት።
የእውነት አልችልም አስቱካ፣ የግድ 5 ሰዓት ሳይሆን መድረስ አለብን። በጓሮ በኩል እኮ ይዘናት ልንወጣ ነው።
እንግዲህ ከስራ ገበታችሁ እሷ ከበለጠችባችሁ ከስራ ቀርታችሁ እሷ ጋር መሄድ ትችላላችሁ።
የወንድሜን ደስታ ማየት አለብኝ። አንቺም ደስተኛ ብትሆኚ ደስ ይለኝ ነበር፣ ግን አዝናለሁ። ለማንኛውም በገዛ ፍቃዴ ስራ ለቅቄያለሁ። እሺ መልካም ቀን ይሁንልሽ። ልቀቀን። ማንኛችሁ ምንም አታመጡም። እሺ ልብ ካለ እኔ መተህ ግጠመኝ። የፈሪ ጸብ አታድርግ። ልቀቀን።
ቶ እኔ እሸኘዋለሁ። እሱ
አሌክስ።
ሁለቱ አይጦች እናንተ ናችሁ አሁን የምታስመልጧት። አንቺ ውሻ ግን ዛሬ የመጨረሻሽ ይሆናል። እሺ፣ እስቲ ጥጋባቸው በረድ ይበልላቸው፣ ድፉባቸው፣ ድፉ። ለእነዚህ አይጦች ይሄ ቅጣት በቂ ነው። አፋቸውን ፍቱላቸው።
እባክህ ይቅር በለን፣ እባክህ ዛሬን ይቅር በለን፣ ባለማወቅ ነው።
ይገርማችኋል፣ አብዛኛውን ሰው የሚሞተው በማያገባው እየገባ ነው።
እና ልትገል ነው?
አይ ለዛሬ እንኳን በዚሁ አልፌያችኋለሁ። ምክንያቱም አይጥ ገድዬ ጀግና አልባልም።
እውነትህን ነው የኔ ጌታ፣ እውነትህን።
ነገር ግን ካሁን በኋላ እዚች ቤት ድርሽ ማለት አይደለም፣ በዚህ ሰፈር አለፉ ሲባል ብሰማ ስጋችሁን ቆራርጬ ላሞራ ነው የምበትነው።
በፍጹም በፍጹም እዚህ አንታይም። ቤቱን ራሱ ያን የምንኖርበት አሁን ነው ለቀን የምንወጣው።
ጎበዝ፣ አንተ ገብቶሃል እባክህ። አንተኛውስ?
ለምን በሴቶች ላይ ትጨክናለህ? እባክህ ብሌንን ተዋት። ቆይ አንተ ከሴት ልጅ አልተፈጠርክም?
አይጥ ሰሙኛላችሁ። ከዚህ በኋላ ከነዚህ አይጦች ጋር መቆየት አልችልም። ልብሳቸው ስጡልኝና አስወጡ።
ጋሼ ለምን መጣ? እኔ ራሴ ቤት እመጣለሁ አላልኩም እንዴ?
ዝም በል አንተ ውሸታም! ውጭ ልካታለሁ እያልክ እንደቀለድክብኝ ገብቶኛል።
ታሪኩ ማን ነው?
የፍርቱና አባት ናቸው።
ኦ ታሪኩ እኮ ስለ እርሶ ነግሮኝ ነበረ።
እባክህ የኔ ልጅ ፍርቱናዬን ታውቃት ይሆን? አመጣጤ እሷን ፍለጋ ነበረ።
በደንብ ነው እንጂ ያገኟታል። ቤት ናት። ለምን በደረቁ ታዲያ ገባ በሏ ወደ ቤት።
እስቲ አንተ እንኳን ብታገናኘኝ። እሱማ ውጭ ልካታለሁ ብሎ እየቀለደብን ነው።
የምን ውጭ ነው? ኑ ወደ ቤት ያገኟታል። ገባ ይበሉ እስቲ ግቡ። ይህ ሽማግሌ ጥሩ ሰዓት ላይ አልመጣም።
ቆይ ዜድ አንተ ተረጋጋ። እኔ እንደምንም አድርጌ አሳምኜ አስወጣችኋለሁ።
አንተ ደደብ፣ አሁንማ ፈንጅ ረገጡ እኮ።
ፍርቱናዬ ጠፋሽብኝ እኮ። ይሄ ታሪኩ አታለልን አይደል?
አቤ ለምን አንተ እዚህ መጣ? እኔ እኮ መጣ ነበረ።
ምን ማለት ነው ለዚህ መጣ? ለመሆኑ ይሄ ሰይጣን እዚህ ምን እያሰራሽ ነው? ቤቢ ያለው ነገር እውነት ነው ማለት ነው። ነይ ነይ በቃ እኔ አባትሽ መጥቼልሻለሁ። ምንድን ነው እሱ?
ዞር በይ፣ እንዳትጠጊኝ። ብትጠጊኝ ግንባርሽን ነው የምልሽ።
ቆይ ዜድ ተረጋጋ።
ዝም በል አንተ፣ አይመለከትም። ልቀቀኝ! አባቴን ልቀቀው እባክህን።
አባትሽ ሲያንቀዠቅዠው መጥቶ ማየት የማይገባውን ነገር አይቷል።
ቆይ ምን እየተፈጠረ ነው? አባትስ አልሆንም?
አዎ daddy፣ አባቴ ትሆናለህ። ታዲያ ምን ይጠበስ? በጣም አዝናለሁ።
እባክህን አባቴን ልቀቀው። እኔን እንደፈለግክ እባክህን።
አባትሽ ሲያንቀዠቅዠው መጥቶ ማየት የማይገባውን ነገር አይቷል። ከዚህ ደግሞ በህይወት ከወጣ ስራዬን ያበላሽብኛል። ብዙም ፍርድ ቤት መመላለስ አልፈልግም።
ትሰማኛለህ? አባቴ አንድ ነገር ቢሆን እኔ ነኝ የምገልህ። እገልሃለሁ።
እገልሃለሁ። ምኞት አይከለከልም። እንግዲህ ቻው daddy።
ምነው አባቴ ምነው ምነው አባቴ ምነው አንተን አጥቼ ምን ልሁን? አልቅሻ ይውጣ የኔ ሐዘን። የዚህ ዓለም ግፍ ሞልቶ ፈሷል፣ እንዳላድን አቅሜ አንሷል። ምነው አባዬን ምነው ምነው አባቴ ምነው ምነው አባቴ ምነው አንተን አጥቼ ምን ልሁን? አልቅሻ ይውጣ የኔ ሐዘን። የዚህ ዓለም ግፍ ሞልቶ ፈሷል፣ እንዳላድን አቅሜ አንሷል።